ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ዳጉ ውይይታችን ትኩረት የሚያደርገው በሁለቱ ውሃዎች ላይ ነው። ሰሞኑን የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ለሕዝብ ተወካዮች ምክር ቤትና ለፌዴሬሽን ምክር ቤት የመክፈቻ ንግግር ማድረጋቸው ይታወሳል። በተለይም በሁለቱ ውሃዎች ላይም ትኩረት አድርገው ንግግር ማድረጋቸው ይታወሳልና እሱም መሰረት አድርገን ውይይት የምናደርግ ነው የሚሆነው። ለዚህ እንዲሆኑን ደግሞ እንግዳዎችን ጋብዘናል። ከዚህ ከስቱዲዮ አምባሳደር ዲና ሙፍቲ የሕዝብ ተወካዮች ምክር ቤት እና እንደዚሁም የውጭና ደህንነት ጉዳዮች ቋሚ ኮሚቴ አባል ናቸው። እንደዚሁም አቶ አዝመራው አንዴሞ በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢም አብረውን አሉ። እንደዚሁም ከደቡብ አፍሪካ ደግሞ ወደ ኋላ ቆየት ብለን የምጣኔ ሀብት ምሁር የሆኑትን ፕሮፌሰር ሙላትን እንደዚሁ እሳቸውን አግኝተን አጠቃላይ የኢኮኖሚ አንድምታውንም እሳቸውን እንጠይቃለን። የተመስገን እንዳለ የእናንተን ሀሳብ አስተያየት እየተከታተልኩ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ከተገነባ በኋላ ከኔ ጋር ማለት ነው ለመጀመሪያ ጊዜ የተገናኘ ነው። በብዙ ጉዳዮች ቀደም ሲል ስንገናኝ ነበረ። ከዛም ባሻገር ደግሞ እንደዚሁ ምክር ቤቱም ሰሞኑን የተከፈተው ሰኞ ዕለት ማለት ነው። እንግዲህ ስለዛም ቆይታ እያደረግን አብረናን ቆይታ እናደርጋለን። እንግዲህ የፕሬዚዳንቱ ንግግር ሰሞኑን እንግዲህ ለሁለቱም ምክር ቤቶች ማድረጋችሁ ይታወሳልና እንዴት አገኛችሁት? እስኪ በሱን ጀምር።
እሺ፣ በቅድሚያ እዚህ መድረክ ላይ ስለጋበዛችሁን በጣም አመሰግናለሁ። የምክር ቤት መክፈቻ ላይ ክቡር ፕሬዚደንቱ ያደረጉት ንግግር ሀገራችን ያለችበትን ወቅታዊ ሁኔታ፣ በሀገራችን የተገኙትን ትላልቅ ለውጦች ማህበራዊ፣ ኢኮኖሚያዊ፣ ማህበራዊ፣ ዲፕሎማሲያዊ ውጤቶችን ወይም ግኝቶችን ያመላከተና በ2018 ደግሞ በዋናነት ሀገራችን ምን ላይ ማተኮር እንዳለባት ያሳየ፣ በዝርዝር ያሳየ ንግግር ነው። በዋናነት የተቀመጡትን ዋና ጉዳዮችን ያስቀመጠ ነው። በተለይ አሁን የባህር በር የመሳሰሉት ነገሮች በምን ሁኔታ እንደሚታዩ፣ ምን ማድረግ እንዳለብን፣ ምን መደረግ እንዳለበት፣ ለምን እንደሚያስፈልግ በደንብ ያብራሩበትና ወቅታዊውን የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ዲፕሎማሲ አውድ በደንብ ያሳየ ንግግር ነው የተደረገው። አሁን ያለንበትን ሁኔታ በደንብ ያመላከተና ወደፊት ደግሞ ምን ማድረግ እንዳለብን ያሳየ የመሪ ንግግር ነው ማለት ይቻላል።
አቶ አዝመራው።
እኔም በመጀመሪያ ደረጃ እዚህ ስለጋበዛችሁኝ አመሰግናለሁ። ከዛ በዘለለ ዘንድሮ ያው በድል በውጤት ታጅበን አዲሱን የስድስተኛ ፓርላማ ዘመን አምስተኛ ዓመት የስራ ዘመን መክፈቻ ንግግር የተደረገበት ነው። ይሄ በሁሉም አውድ አስደማሚ ነው። የክቡር ፕሬዝዳንቱ speech ቅድም አምባሳደር እንዳሉት ሁለት ነገርን ያሳየ ነው። አንደኛውና የመጀመሪያው ጉዳይ ለብዙ ዓመታት ስብራት የነበሩ ነገር ግን ላለፉት 7 ዓመታት በተለይ ደግሞ ላለፉት 4 ዓመታት የተመዘገቡ ህዳሴ ግድብን ጨምሮ ትላልቅ ቀና ብለን እንድንሄድ የሚያደርጉ ስራዎች የተፈጸሙበት የተከናወኑበት ለኢትዮጵያውያን የድል ብስራት ሪቫን የተቆረጠበት ሪፖርቶችን ያካተተ መሆኑ አንዱ ደስ ይላል። የታሪክ ስብራትን የጠገነ ነው። ሁለተኛው ደግሞ ስብራት ከመጠገን ያለፈ ደግሞ ወደ ብልጽግና ማማ የምንሄድበት ወደ ህልማችን ተደራሽ የምናደርግበት ጉዞን የሚያመላክቱ ወደፊት አቅጣጫዎችን ያመላከቱ ዝርዝር ተግባራትን አንዳንዶቹ ከ4 ከ5 ዓመት ከዚህ ዓመት የሚሻገሩ የኢትዮጵያን መጻኢ ዕድልን በደንብ አስፈንጥሮ ያሳዩ ጉዳዮች ናቸው። በሁሉም በኢኮኖሚ፣ በማህበራዊ፣ በፖለቲካው፣ በሀገር ውስጥ፣ በውጭ፣ በዲፕሎማሲ ሁሉን አውድ ይዞ ዛሬ የምንነጋገርባቸው ርዕሰ ጉዳዮችንም ጨምሮ የደረሰበትና ወደፊት ልንደርስባቸው የሚገባን ፍኖተ ካርታ ያሳየ ንግግር ነው ብሎ መውሰድ ይቻላል።
በጣም ጥሩ ሀሳብ ነው የነገሩን አምባሳደር። በተለይ ፕሬዚዳንቱም በሁለቱ ውሃዎች ላይ መሰረት አድርገው ያደረጉት ንግግር አለ። ግን እንዲያው በመሰረታዊነት የሁለቱ ውሃዎች ጉዳይ ዛሬም ድረስ የአንዱንና ታላቁን የአባይን የቁጭት እንግዲህ መሰረታዊ ነገሮችና ጅማሩ እንደዚሁም በትልቁ የጀመርንበትን ትልቅ ብስራት ቢኖርም አሁንም ድረስ ግን የሚዲያውም የዲፕሎማሲውም አውድ አንዱ መገለጫ ሆኖ ብዙዎቹም እንደዚሁ መነጋገሪያ አድርገውታል። አሁን ዛሬም ድረስ ማለት ነው። ምን ስለሆነ ነው በዚህ ደረጃ ሁለቱ ውሃዎች ጉዳይ በጣም አንገብጋቢ ለእኛም የሆነው ሌሎችም የዓለማችንን መነጋገሪያ የሆኑት?
በጣም ጥሩ። ሁለቱ ውሃዎች ያው እንደሚታወቁት የቀይ ባህር ነው አንዱ፣ ሌላው አባይ ነው። የአባይ ውሃን በተመለከተ የዚህ ውሃ ከትልቁ percentage መነሻ ሆነን ለዘመናት ሳንጠቀምበት አልፎ አልፎም ብቻ በመዝሙር በተረት ብቻ እያወደስነው የቆየንበት ጊዜ በጣም ረዥም ጊዜ ስለነበር ይህን ቁጭት ለመግለጽም ነው። ይህን ደግሞ ስብራትን በለው ይህን ለመጠገን የተወሰዱ እርምጃዎች አሉ። የህዳሴ ግድብ ግንባታ አንዱ ትልቁ ነው። ይሄ እንግዲህ ታሪካዊ ነው፣ ትልቅ ብሔራዊ ድል ነው። ትልቅ ብሔራዊ አጀንዳ የተሳካበት በመሆኑ ይህ አንዱ ውሃ ነው። የውሃ ጉዳይ ተብሎ የሚነሳበት ሁኔታ አለ። የቀይ ባህርን በተመለከተ ከቀይ ባህር ጋር የዘመናት ትስስር ነበረን። የቀይ ባህር ወደብ የእኛ ወደብ የነበረበት ረዥም የታሪክ ዘመን ነበር። በአፍሪካ ውስጥ በዓለም ላይ በግንባር ቀደምትነት በነጻነት ከቆዩት ሀገሮች መካከል አንድ እንደመሆናችን መጠን ከቀይ ባህር ጋር የነበረን ትስስር በጣም ከፍተኛ ነው የነበረው። ባለመታደል ያለፉት 30 ዓመታት የቀይ ባህርን በሚመለከት በተለይ ወደብን በሚመለከት ጸጥታ፣ ዝምታ የሰፈነበትና ምንም ነገር ይሄ ጉዳይ እንዳይነሳ በቀጥታም ሆነ በተዘዋዋሪ መንገድ በተፈጠሩት የተለያዩ ተጽዕኖዎች ምክንያት ምንም ሳንል የቆየንበት ጊዜ ስለነበር በዚህም ላይ ዝምታ መሰበሩ ነው። በዚህ ላይ ለ30 ዓመታት የነበረው ዝምታ በፖለቲካ ጫና ምክንያት፣ በኢኮኖሚ ጫናም፣ በማህበራዊ ጫናም፣ በተለያዩ ጫናዎች የነበረው ዝምታ መሰበሩ እንግዲህ አንድ ትልቅ ነገር ሆኖ በሁለቱ ውሃዎች መካከል ያለንን አሁን ይህንን ሁለተኛ የተሰበረውን ዝምታ ምን እናርገው በሚል የህዝብ ተወካዮች ምክር ቤት እንደ ህዝብ ተወካይ፣ ህዝባችን ደግሞ እንደ ህዝብ፣ በውጭም በውስጥም ያሉ ወዳጆቻችንም በዚህ ጉዳይ ላይ ግንዛቤ እንዲያገኙ በማለት በዚህ ደረጃ የተቀመጠ ነገር ነው። አሁን የባህር በር ጉዳይ አንድ ትልቅ ብሔራዊ አጀንዳ ሆኖ የመጣበት፣ ዝምታ የተሰበረበት፣ ይህን ደግሞ አጀንዳ ሲዘን መቀጠል ብቻ ሳይሆን ለመተግበርም የተለያዩ እንቅስቃሴዎች ማድረግ የሚገባንበት ጊዜ ላይ መድረሳችንን የገለጸበት ሁኔታ ነው ያለው። ይሄ ነው እንግዲህ በሁለቱ ውሃ ሲባል።
ጥሩ አምባሳደር፣ መለስ ብዬም ሌሎችን ሀሳቦች አነሳለሁኝ። ወደ ፕሮፌሰር ልምጣና ፕሮፌሰር፣ በተለይ የሁለቱ ውሃዎች ጉዳይ ዛሬም በኢትዮጵያ አነጋጋሪ ጉዳይና በተለይ ለኢትዮጵያ ደግሞ ያላቸው አንድምታ ብዙ እንደሆነ ይታወቃል እና በእርስዎ በተለይ የምጣኔ ሀብት ምሁርም ስለሆኑ የሁለቱ ጉዳዮች ለኢትዮጵያ ምን ጥቅም አላቸው? የኢትዮጵያ ሕዝብ እንደዚሁም አጠቃላይ ምሁራንስ እንዴት መረዳት አለባቸው የሚለውን እስኪ አንሱ።
ተመስገን፣ በጣም አመሰግናለሁ። ታዳሚዎችም እንደዚሁ ታዳሚዎች፣ ከዛም በፊት ደግሞ አምባሳደር ዲና ሙፍቲ፣ አቶ አዝመራው በጣም ማመሰግን እፈልጋለሁ። በተለይ አምባሳደር ዲና ሙፍቲ senior diplomat ሆነው በዚህ ጉዳይ ላይ እጅግ ሙያዊ ትንተና፣ ብዙ ብዙ ነገሮችን በቁጭት እና በተስፋ ሲገልጹ ኖረዋል። በዚህ አብረን በመታደማችን ደስ ይለኛል እና ወደ ጥያቄው ልመለስና የነዚህ የሁለቱ ውሃዎች ጉዳይ እጅግ አስፈላጊ ነው። ከኢኮኖሚ አንጻር፣ ሀብት አንጻር እይታው እጅግ የሰፋ ነው። ሀገሮች የየራሳቸው እምቅ ሀብት አላቸው፣ የተፈጥሮ ሀብት አላቸው፣ የሰው ኃይል ሀብት አላቸው፣ መሬት፣ ሌላ። እነዚህ ሁለቱ ውሃዎች በተለይ ቀይ ባህር እና አባይ በመታደል ነው ብዬ ነው ማምነው። ታድለን እነዚህን ታላላቅ የውሃ ኃይላትን ፈጣሪ በቸርነቱ እነዚህን ውሃ አካሎናል። ይሄ አሁን በ economics comparative advantage ይባላል። ይሄ comparative advantage አንጻራዊ ጥቅም ብለን ከተረጎምነው እነዚህ ሁለቱ ውሃዎች ለኢትዮጵያ ለአሁኑም ሆነ ለመጪው ትውልድ እጅግ ፋይዳቸው የጎላ ነው። በእነዚህ ውሃዎች ላይ ማነስም ጫናም እንደገና በተደረጉ የሴራዎችም አንጻር በአግንጠቀም ኖረናል። በተለይ አባይ ለብዙ ሺህ ዓመታት ሲፈስ ኖሯል እና ቅድም እንደተገለጸው ከተረት ባለፈ ምንም የፈየደ ስራ አልነበረም። አሁን ግን አነሳሽነት በራሱ ወጪ በላቡ በደሙ ይህንን ትልቅ ፕሮጀክት አሳክቷል። ይሄ ሁኔታ በማንኛውም መስፈርት ኢትዮጵያውያን ብቻ ሳይሆኑ አፍሪካውያን በሙሉ ታቸውን ቀና አድርገው እንዲሄዱ ያስቻለ ፕሮጀክት ነው። የዚህ ውሃ አጠቃቀም እንደተባለው ከ50% በላይ የኢትዮጵያ ሕዝብ የኃይል አቅርቦት አልነበረውም። ያንን የኃይል አቅርቦት የኃይል ደግሞ energy የምንለው ለማንኛውም የማህበራዊ የኢኮኖሚ activity ዎች እንቅስቃሴዎች በሙሉ ኃይል ሳይኖር ምንም ነገር መስራት አይቻልም። ስለዚህ ከጨለማ የምንወጣበት ኢኮኖሚያችን የሚያንሰራራበት ዋረቱ የህዳሴው ግድብ ነው። ከዛ ባለፈ ደግሞ ከታሪክ አንጻር እንደገና ደግሞ ከጂኦግራፊ አንጻር ቀይ ባህር ለሌላ ጎረቤት ምንም ጉዳት በማያስከትል መልኩ ለምሳሌ የኤርትራ ወንድሞቻችን እህቶቻችን ወደ 2307 ኪሎ ሜትር coast line አላቸው። ሶማሌ ወደ 3330 ኪሎ ሜትር coast line አላቸው። ጅቡቲ 314 ኪሎ ሜትር coast አላቸው። ይሄ በጣም በድምሩ ወደ 6 ኪሎ ሜትር የሚጠጋ coast line ያለን 6000 ኪሎ ሜትር እንኳን ለምስራቅ አፍሪካ ለዓለም ሁሉ በቂ ሀብት ነው። ስለዚህ ይሄን ሀብት በፊት በወንድማማችነት እኩል ከተጠቀምን ምንም ኪሳራ የሌለው ምንም ጉዳት የማያስከትል የወል ሀብት ነው እና ሀብት ለህዝብ በጋራ ተጠቃሚ የሚያደርገውን የወል ሀብት መጠቀም መቻላችን እንደምታው ብዙ ነው። ፋይዳው ትሩፋቱ እጅግ ብዙ ነው። ስለዚህ ይሄ ምንም ሽሚያ ወይም ፍትጊያ ያለበት ነገር ሳይሆን በተፈጥሮ ተፈጥሮ በራሷ በቸርነት የተደረገ ነገር ስለሆነ ያለምንም ሽኩቻ፣ ያለምንም ግብግብ፣ ያለምንም እንካሰላንቲያ፣ ያለምንም ውጣ ውረድ ለህዝቦች ሁሉ ተጠቃሚ በሚሆን መልኩ መጠቀም የሚያስችል እድል ስላለ ይሄ እና ምሁራኖቻችን ደግሞ በዚህ ጉዳይ ላይ ግንዛቤ እንዲፈጠር ማስቻል ይሄ ዜጋ የሚጠበቅ ነው። ከተማረውም ካልተማረውም፣ ከሴት ከወንድ፣ ከማንኛውም ኢትዮጵያዊ፣ ኢትዮጵያ ብቻ አይደለም፣ የምስራቅ የ Horn of Africa ዜጎች በሙሉ እይታቸውን አስተካክለው ሽኩቻና ነገርን ትተው ቅድም ባልኩት በ comparative advantage principles መሰረት ከተጠቀምን የታደሉ ኢትዮጵያውያን ምጽዋ ላይ ቀን ሲንሸራሸሩ ውለው ማምሻቸውን አዲስ አበባ፣ ጅማ፣ ባህር ዳር ገብተው የሚያድሩበት ሁኔታ ሊፈጠር ይችላል። ያ ማለት ደግሞ ህዝቦች የኢኮኖሚ ትስስር ይፈጥራል። Economic integration ኑን ያሳልጣል። ድህነትን ታሪክ ያደርጋል። በህዝቦች መካከል ትልቅ የሆነ organic የሆነ ውህደትን የኢኮኖሚ integration ን የሚፈጥር ስለሆነ ፋይዳ ማለት እፈልጋለሁ። አመሰግናለሁ።
እናመሰግናለን። እሺ አቶ አዝመራው፣ እንግዲህ በተለይ የሁለቱን ውሃዎች ጉዳይ እያነሳን ነው እና ሁለቱ ውሃዎች በተለይ ከኢኮኖሚ ፋይዳቸውን እንደዚሁም በጋራ አብሮ ተጠቃሚነት የራሱ የሆነ ሚና እንዳለው ሲነሳ ነበርና በእርግጥ እነዚህን አሁን ሁለቱን ውሃዎችስ እንዴት እንረዳው? በእርስዎም በኩል ያለውን እይታ።
እሺ፣ አመሰግናለሁ። የሁለት ውሃዎች ጉዳይን በተመለከተ አሁን መነጋገሪያ ሆኗል። Already አንደኛው ተጠናቋል። 14 ዓመት ሙሉ መነጋገሪያ ሆኗል። መነጋገሪያ ዛሬም ቀጥሏል። ሌላውም ተጨማሪ መነጋገሪያ አጀንዳ ሆኖ መጥቷል። ሁለቱ ውሃዎች ለምንድን ነው እነዚህ ሁለቱ ውሃዎች በዓለም ላይ መነጋገሪያ የሚሆኑት? በሁለት ምክንያቶች ይመስለኛል በእኔ እይታ። አንደኛ የ perception ችግር፣ ሁለተኛ expectation crisis ነው። Perception ችግር ብዬ የማነሳው ምክንያት ሁለቱም ውሃዎች በታሪክ denied የተደረግን ህዝቦች ነን። Access ኡ ያለን ownership ኖሮን ሲያበቃ በሆኑ በሆኑ ምክንያቶች በታሪክ ጥፋት ውስጥ ክደት ተፈጽሞብናል። አባይ ከዚህ ሀገር ይመነጫል፣ ትልቁን share ይዞ ይወጣል። As if ከዚህ ሀገር እንደሚመነጭ ተደርጎ narrate አልተደረገም ዓለም ላይ። ኋላ ላይ ደግሞ 1950ዎቹ ጀምሮ ደግሞ የበለጠ ምንጭ ላልሆኑ ሀገራት እድል የሰጠበት የ colonial ታሪኮች ሁሉ አሉበት። ቀይ ባህርን በተመለከተ ሰፊ የነበርን ህዝብ ነን። አሁን እዚህ ማንሳት ቢከብድም በጣም ሰፋ አሁን ካለንበት map አልፈን የምንሄድባቸው ጉዳዮች ነበሩና እነዚህ ሁለቱ ከኛ ተወስዶ በሌላ narrate ተደርጓል ነው አንዱ አሁንም መነጋገር ሆኖ እንዲቀጥል እያደረገ ያለው perception ችግር ነው። ሁለተኛ expectation crisis ነው። እነዚህ በታሪክ በ perception እውነተኛው ታሪክ እያለ በ narrative ታሪክ የተቀየረው perception ኢትዮጵያ ትመልሷለች ብሎ አልተጠበቀም። So ይህንም በተሳሳተ መንገድ ኢትዮጵያን judge ለሚያደርጉ ኃይሎችና አካባቢዎች crisis አምጥቷል። አባይ ተደፍሯል፣ ወደ ሀገሩ ቀርቷል። ድፍረት አይደለም፣ ወደ መጠቀም ነው የዞረው። ወደ ማንም መሄድ ያልሄደ በእኛው አገር ለልማት፣ ለኢኮኖሚ፣ ለአጠቃላይ አውድ እንዲውል ታሪክ ተቀይሯል ማለት ነው። Crisis አምጥቷል። እኛ ትክክለኛ ምህዋር ነን፣ ምህዋር ላይ ነን። ሌላው ግን ይሄኛው ከሚጠበቀው ውጭ በመምጣቱ ሌላ crisis ፈጥሮብናል። ሁለተኛው የጨው ውሃ ወይም ቀይ ባህር የምንለው፣ ቀይ ባህር ብቻ አይደለም፣ ዙሪያ ላይ ያሉ ባህርን በተመለከተ ቅድም ፕሮፌሰር በደንብ እንደገለጹት በሁሉም አካባቢዎች ላይ ያሉን ባህር access ላይ የሚኖረን ባህር የጋራ ጥቅም ነው። ለጋራ አገር፣ ለጋራ ኢኮኖሚ፣ ለጋራ ማህበረሰብ። ዓለም በአንድ ሉዓላዊነት እየመጣች ናት። ምንም እንኳን ሀገራት የተለያየ አውድ ውስጥ እንኳን ቢኖሩ በ trade ወደ globalization ወደ አንድነት እየመጣን እስካለን ድረስ ይህን እንጠቀም ብለን አጀንዳውን ማምጣት፣ አንዳንዶቹ የነበሩን አጥተን እንደገና መልሰን claim የምናደርገው ያለው ነው። So እነዚህ ነገሮች ምን አምጥተዋል? በ21ኛው ክፍለ ዘመን ላይ ሌሎች እኛ ላይ በተሳሳተ መንገድ expect ሲያደርጉ የነበረውን ነገር ወደ truth ስንሄድ crisis አጋጥሞቻል። በመሆኑም መነጋገሪያ ሆነዋል የሚለውን ነገር እንውሰድና ከኢኮኖሚ አኳያ ምንም ለጥያቄ የሚቀርብ አይደለም። Fresh ውሃም የጨው ውሃም ብንለው ውሃ እንግዲህ ለሁሉም ነገር መሰረት ነው። ከደማችን ነው የሚጀምረው። በደማችን ውስጥ 65% እንዳለ ሳይንቲስቶች ይናገራሉ። እዛ ውስጥ ያለው ውሃ ነው። በውሃ ውስጥ ኦክሲጅን ነው ያለው። ሰው መተንፈስ የሚችለው መኖር የሚችለው በዚህ ውስጥ ነው። በሌላ በልማት፣ በአጠቃላይ በቱሪዝም፣ በግብርናችን፣ በ irrigation፣ ለ energy ቅድም ከምንላቸው በላይ ለሰው ልጅ ሕይወት ሁሉ ውሃ አስፈላጊ ነው። ስለሆነም ለውሃ ቅርብ የሆኑ ውሃ በውስጣቸው የያዙ አካባቢዎች የእድገት ዘላቂነታቸውም equal ይረጋገጣል ማለት ነው። ስለዚህ የተሻለ የህይወት ዘይቤ እንዲኖር እድል ይፈጥራል። ሁለተኛው የባህር access ን በተመለከተ እንግዲህ ቅድም እንዳልኩት open economy ውስጥ ነው ያለነው። አገር ከአገራት ጋር ንግድ ነው የሚጀምረው። በራሱ ያመርታል። Internationally በ foreign direct investment አንተም ሄደህ ሌላው መጥቶ ያመርታል፣ ያለማል። ለሀገር ብልጽግና በ GDP እድገት ላይ የሚያመጣው የራሱ ተጽዕኖ አለው። ስለሆነም coastal area ወይም coastal line ያሉ አገራት በአመታዊ ምርት እድገታቸው ለራሱ difference ያመጣል። ብዙ ኢኮኖሚስቶች፣ ብዙ scholar ኦች መጽሐፍትን ስናነብ የሚገልጹልን coastal area ያሉ አገራት በአመታዊ እድገታቸው ላይ minimum of 1.5% GDP contribution ይኖረዋል። ከማን ጋር ስነጻጸር? Land locked ከሆኑ እንደኛ አይነት አገራት ጋር ስናነጻጸር በአመት ውስጥ ያለምንም ይሄ access ስላለህ ብቻ 1.5 በአመታዊ ኢኮኖሚ እድገት ውስጥ መጨመር በራሱ የራሱ ተጽዕኖ አለው ማለት ነው። ሁለተኛ ከባህር access በራክ ቁጥር 1000 ኪሎ ሜትር ያክልን ከ sea access በራክ ቁጥር 1% ያህል transportation cost ከ GDP share ያደርጋል፣ በ negative ማለት ነው። እነዚህ ሁለቱን እንኳን ደምረን ስናየው sea access ውስጥ ማግኘት ከኢኮኖሚ perspective ብቻ ራሱ ስናየው አገልግሎቱ ጠቀሜታው ከፍ ያለ ነውና ለኢትዮጵያውያን በተለይ አሁን ከደረስንበት አኳያ ሁለቱ ውሃዎች ጉዳይ መሰረታዊ ናቸው።
መልካም አምባሳደር፣ በተለይ አሁን እነዚህ ሁለቱን ውሃዎችን ስናነሳ አባይንም ሆነ የቀይ ባህር እንደዚሁም ተያያዥም በዙሪያችን ያሉ የባህር ወደቦችንም ለመጠቀም ኢትዮጵያ ያው ዓለም አቀፍ ሕጎችንና እንደዚሁም በጋራ ተጠቃሚነት የሚለውንም የውስጥ የሀገር ውስጥ ፖሊሲዋንም ጭምር ታሳቢ ያደረገ ነው እና በእርግጥ ግን በጋራ ተጠቃሚ ለመሆን ለምንድን ነው መነጋገሪያ የሆነው? እንዲሁ በሀገር ውስጥም ስንመለከተው አንዱ የፖለቲካ አውድ ሆኖ እናገኘዋለን። በውጭም ደግሞ ይህን ለመጠቀም ደግሞ የራሳቸውን በየአውዱ እንደዚሁ እንዳንጠቀም ብዙ ጥረቶችን ሲደረጉ እናያለን። ግን በውስጡ ደግሞ ፍትሐዊነትን ያዘለ ነው። ፍትሐዊነትን ያዘለ ሆኖ ሳለ ለምን ጫና ውስጥ እንዲወድቅ ሆነ?
በጣም ጥሩ ጥያቄ ነው። ከኔ ቀድሞ የተናገሩት ፕሮፌሰርና የተከበሩ colleague ኤ የተከበሩ አዝመራ ማለት ነው already ይህን ነገር አንስተውታል። አንድም perception ነው፣ ሌላው expectation ነው የሚለው አንዱ ይገልጸዋል። ሌላው አባይን በተመለከተ የቆየ misperception አለ። በተለይ ቅድም እንደተጠቀሰው ኢትዮጵያ የዚህ ውሃ ትልቋ ምንጭ መሆኑ ሳይጠቀስ ነበር የቆየው። በተለይ ከታችኞቹ ተፋሰሱ ሀገሮች አንደኛዋ ይህን ነገር እስካሁንም አምርራ የምትቃወም ሀገር፣ እንደ አጋጣሚ በስራ አጋጣሚ እዛ ስለቆየሁና ስላየሁ ይህን ውሃ ምንጩ እንደነሱ ሀገራቸው እንደሆነ ነበር አድርጎ ሲያቀርቡ የነበረው። ህዳሴ ግድብ ከመጀመሩ በፊት ለስራ ጉዳይ እዛ አካባቢ ነበርኩና አንድ በእውነት ዘመናዊ እውቀት አለው ከተባለው ግብፃዊ ጋር ውይይት አድርጌያለሁ፣ ተከራክሬያለሁ። ይሄ ውሃ እዚህ ነው ብሎ ተከራክሮኛል። እዚሁ ነው የሚመነጨው፣ ግፋ ቢል እዚህ አስዋን፣ እዚህ ሱዳን ጠረፍ ላይ ብሎኛል። ይሄንን ደግሞ ህዝቡን በዚህ ደረጃ አስጨብጠውታል።
ከዚህም አልፎ አልተርፎ ሌሎች ሀገራት መሪዎችም ጭምር አሳስተዋል። በዛ መልኩ።
Exactly። ከዚህ ውሃ ትንሽ እንደው የነካ ችግር ይገጥመዋል፣ ትንሽም መጭረፍ አይቻልም ይሄን ውሃ የሚል ነገር አለ። ይህን ደግሞ በኋላ የመጡት የ colonial treaty ዎችም አጠናክረውታል። አብዛኛውን ውሃ share ለታችኛው ተፋሰስ ሀገር፣ ቀጥሎ ትንሽ ለሱዳን ሰጥተው ነው ያለፉት። የዚህ ውሃ አብዛኛውን ምንጭ የሆነችዋን ኢትዮጵያን already የረሱበት ሁኔታ ነው ያለው። So ከዛም በኋላ በዚህ ውሃ ዙሪያ በርካታ myth ኦች ነበሩ፣ በርካታ የተሳሳቱ ትርክቶች ነበሩ። ግብጽ አባይ ናት፣ አባይ ግብጽ ናት፣ Nile is Egypt፣ Egypt is Nile የሚለው ራሱ አንዱ ነው። እነዚህ ነገሮች already misperception ፈጥሯል። አውሮፓ ሀገሮች ደግሞ ጭምር እየተኬደ እዚህ በሚሊዮን የሚቆጠር ህዝብ የሚጠጣ ውሃ ይሄ ብቻ ነው፣ ይህን ውሃ ብቻ ነው የሚያገኘው፣ ይህን ውሃ ካጣ እናንተን መጥቶ occupy ያደርጋል፣ invade ያደርጋችኋል ተብሎ ምዕራብ አውሮፓ ሁሉ የተሰበከበት ሁኔታ ነው ያለው። ስለዚህ ነው እስካሁን ይሄን ሀገር ከውሃው ያላላቀቁበት ምክንያት። ለኢትዮጵያ ይህን ውሃ በፍጹም የሰጡበት ሁኔታ የለም። ይህን ትርክት በተግባር already በአሁኑ ሰዓት ቀይረነዋል። ሙሉ በሙሉ ትርክቱ ግን ከሌሎች አእምሮ ጠፍቷል ማለት አይደለም። ብዙ የዲፕሎማሲ ስራ ይጠብቃል። በኢትዮጵያ በኩል ይሄ ግድብ ሲጀመር የዛሬ 14 ዓመት ጠቀሜታው ለግብፅም ለሱዳንም እንደሆነ already በግልጽ አስቀምጠነዋል። ሱዳን በጎርፍ ይጠቃል። ዛሬ አሁን ካርቱም ከፍተኛ ጥቃት አለ። በዚህ በውሃው ምክንያት አይደለም። እዚህ ውሃ regulate ሲደረግ ይህን ጎርፍ ይገድበዋል። ስለዚህ ለሱዳንም ጠቀሜታ አለው። ነፃ energy ያገኛሉ። ነፃ ኤሌክትሪክ ያገኛሉ። ነፃ ማለት በጥሩ ዋጋ ማለት ነው። ይሄ healthy ነው ደግሞ የ hydro electricity። ይሄ ለግብፅም በጣም ጠቀሜታ ነው። ናይል ወይም አባይ ወንዝ የትብብር ምንጭ እንጂ የግጭት፣ የእርስ በርስ የመቆራቆስ፣ የመጣላት መሆን የለበትም የሚለውን አቋም ነው በኢትዮጵያ በኩል በየጊዜው ስንገልጸው የቆየ ነው። ነገር ግን ይህን ትርክት already አሁንም አልወሰዱትም። ትክክለኛው ትርክት ይሄ ነው። ትክክለኛው narrative ይሄ ነው። አሁንም የተሳሳቱ narrative ኦች እዚህ አካባቢ አሉ፣ በውጭም በውስጥም ማለት ነው። ይሄንን መቀየርን ይጠይቃል። ቅድም በ colleague ኦች በተደጋጋሚ እንደተጠቀሰው ዓለም አንድ የሆነች የምትሄድበት ጊዜ ነው። በአፍሪካ ደረጃ ደግሞ አጀንዳ 2063 የምንለው አለ። አፍሪካን በ2063 አንድ ሀገር የማድረግ። ከዚህ ቀደም የአፍሪካ መሪዎች የአፍሪካ አንድነት ድርጅትን ሲመሰርቱ አሁኑኑ አንድ እንሁን ሲባል የለም፣ በኢጋድ ጀምረን በዚህ በ SADC አርገን፣ በ ECOWAS አርገን ቀስ እያልን regional integration ፈጥረን ወደ አንድ ሀገር እንሄዳለን የሚለው ነገር already አሁንም በሂደት ላይ ያለ ነገር ነው። የዚህ የኢትዮጵያ ፕሮጀክቶች አሁንም በኤሌክትሪክ ጎረቤት ሀገሮችን ማስተሳሰር፣ በሌላ infrastructure በመንገድ መተሳሰር፣ በባቡር መተሳሰር፣ እነዚህ ነገሮች ይቀጥላሉ። ስለዚህ ለጋራ ጠቀሜታ ነው የሚለውን ነገር አሁንም የማስጨበጡ ሂደት ስራ ከፍታ አለው። ብዙ ጥረት ይጠይቃል። ብዙ ይቀረናል ማለት ነው። ስለዚህ የዲፕሎማሲው ስራ እዛ ላይ ትኩረት ማድረግ አለበት። በዋናነት ላነሳኸው ጥያቄ narrative ኦቹ ናቸው፣ የተሳሳቱ narrative ኦች። ይሄ ግድብ ይጎዳናል የሚለውን narrative still ህዝቡ ጋር ያስጨበጡበት ሁኔታ ነው። አሁንም በቀደም እዚህ እኛ ግድቡን ስናስመርቅ በአረብ ሊግ እና በ Security Council አካባቢ የነበረው ጨዋታ የተለየ ነው። አረብ ሊግን ሰብስበው ይህንን ሲያጎድፉት ነው የነበረው። ለ Security Council የተጻፈውም ደብዳቤ ይህን የሚገልጽ ነበር። ኢትዮጵያ ትጎዳናለች፣ እየጎዳችን ነው የሚለውን ነገር ዝም ብሎ አሁንም የማይሆን narrative እየገለጹ ያለበት ሁኔታ ነው። ነገር ግን አሁንም የእነሱን በትር ላለማንሳት በእኛ በኩል ሰላማዊ፣ ዲፕሎማሲያዊ፣ በሰለጠነ መንገድ ይሄ ነገር እንዳልሆነ ለነሱም ለግብጾችም ጭምር ሌሎች ለወዳጆቻቸው ለእኛም ወዳጆች ለጋራ ወዳጆቻችን ይህን ላልገባቸው ወገኖች የማስረዳቱ ሂደት በስፋት መቀጠል አለበት የሚል አቋም ነው ያለው።
ጥሩ አምባሳደር እመለሳለሁ። ፕሮፌሰር፣ በተለይ እንደ ሀገርም እንግዲህ ብዙ ጉዳዮች የጋራ የሆኑ እና ለቀጣይም ደግሞ የምናስቀምጣቸው የትውልዱ ትልቅ ስራዎች እንደሆኑ ይታወቃል። የሁለቱ ውሃዎች ጉዳይና እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው አድዋ ብለነዋል። ሁለተኛው አድዋ ማለት እንግዲህ ቀደም ሲል ወቅቱ በሚፈልገው መንገድ እና ወቅቱን በዋጀ መልኩ የራሳቸውን ድል ያስመዘገቡበት ጊዜ ነበረ። አሁን ደግሞ የራሱ የሆነን ወቅቱን የሚፈልገው የልማት ነው። በልማት ደግሞ የመሰራት ያለበትን ስራ ሰርቶ አሳይቷል የዚህ ትውልድ። በእርግጥ አጠቃላይ የብሔራዊ ጥቅማችን እንዴት እንረዳው? የብሔራዊ ጥቅማችን ላይ ኢትዮጵያን ምን አይነት ትብብርና የጋራ ስራዎች መስራት አለባቸው የሚሉ ሀሳቦችን እስኪ አንሱልንና ከእርስዎ ጋር ያለን ቆይታ እናጠቃለን። በዚህ ጥሩ እሺ፣ እንመለሳለን ወይ ወደ ፕሮፌሰር መለስ ብለን አሁን ቅድም ፕሮፌሰር አምባሳደር ያነሱት አለ እንግዲህ በተሳሳተ ትርክት በተለይ በውጭ ያሉ ሀገራትና የጎረቤት ሀገሮቻችን ጭምር በአባይ ውሃ እንዳንጠቀም ለዜጎቻቸውም ጭምር ለሌላው ዓለምም እንግዲህ የተሳሳተውን ትርክት እያነሱ ብዙ ነገሮችን በእኛ ላይም ጫና እንዳሳደሩ እናስታውሳለን። ግን ደግሞ እነዚህ ጉዳዮች ደግሞ ለሀገራችንም ስናየው የወል ትርክት ናቸው ማለት የምንችለው እና ለቀጣዩም ትውልድ የምንጽፋቸው የጋራ የሆኑ የምንግባባቸውና ለአንድነታችንም ትልቅ ቋሚ ሐውልት ነው ማለት እንችላለን እና እሱ ላይ እስኪ ሀሳብ እናንሳ። የተሳሳተውን አርመን የጋራ የሆነውን ትርክት እንዴት እንገንባ የሚለውን ሀሳብ ለማንሳት ማለት ነው። ያው በተደጋጋሚም እንደዚህ አይነት ሀሳቦች ሲነሱ ስለነበር።
እሺ፣ አመሰግናለሁ። የሁለቱ ውሃዎች ጉዳይ ላይ እየተነሱ ያሉ ተቃርኖችን ማስታረቅ የምንችለው ምንም አማራጭ የለንም፣ ቀጣይነት ያለው ልማት ማረጋገጥ ነው የመጀመሪያው። ልክ ህዳሴ ግድብን አልምተን ታሪክ እንደተቀየረ ሁሉ፣ ትርክት እንደተቀየረ ሁሉ ሌሎች ቀጣይነት ያላቸው ህዳሴን የሚመስሉ ልማቶችን እያረጋገጥን መሄዱ አንዱ ጠቃሚ ነው የሚሆነው። ሁለተኛው ተግባቦታችንን እያደራጀን፣ እያጠናከርን፣ እያሰፋን መሄድ መቻል ያለብን ይመስለኛል። አገር ውስጥ፣ ውጭ ሀገር፣ ከጎረቤት እስከ ዓለም አቀፍ ድረስ በሚገባ የተሳሳተው ትርክትን፣ የተሳሳተ perception በትክክለኛ ትርክት፣ በትክክለኛ ታሪክ፣ በትክክለኛ ተግባቦት መፍጠር መቻል አለብን። እንደ መንግስት፣ እንደ ህዝብ፣ እንደ public በባለ ሀብቶቻችን፣ በዲፕሎማቶቻችን፣ በመንግስታት፣ በተማሪዎች አለ የሚለው ኢትዮጵያዊ ፓስፖርት የያዘ ሁሉ በዚህ ኢትዮጵያ ውስጥ የዚህ የታሪክ ጥፋትና ወደ ትክክለኛ ታሪክ እየመጣን ተረክ እየመጣን መሆኑን የጋራ understanding ዘንድ ማስጨበጣት። ሶስተኛው diplomatic channel ነው። ቅድም አምባሳደር በደንብ ገልጾታል። በዲፕሎማሲዎቻችን በኩል በ multilateral institution ም በ bilateral በምናገኛቸው በምናደርጋቸው ግንኙነቶችም በሁሉም ቦታዎች ላይ ይህንን ታሪክ ይህንን ተረክ በሚገባ እያስረዳን ልማቱንም እያስቀጠልን መሄድ ያስፈልጋል የሚለው ነገር አንዱ መያዙ ጠቃሚ ነው የሚሆነው። ግን እንዲህ ስላልን ብቻ ቶሎ አንላቀቅም። የሁለቱ ውሃዎች ላይ ያለው መሰረታዊ ችግር እኛ እዚህ ሀገር የወል ትርክት እየገነባን ነው። ይህንን የሚቃወሙን ኃይሎች አገራት፣ ግለሰቦች፣ ቡድኖች ከነጠላ ትርክት አልተላቀቁም። መሰረታዊ ችግር እሱ ነው። ከዚህ ነጠላ ትርክት ወጥቶ የጋራ ተጠቃሚነትን የሚያረጋግጥ፣ የጋራ ብልጽግናን የሚያረጋግጥ፣ የኛ ፖሊሲ ላይም እንዳመላከት ነው ቅድሚያ ለጎረቤት የሚሰጥ፣ ቅድሚያ የሚሰጥ አገር እንደመሆናችን መጠን የኢትዮጵያ ማደግ፣ የኢትዮጵያ ተፈጥሮ ሀብትን መጠቀም ለጎረቤቶቻችን መጠቀም ነው። የመጀመሪያ ትራንዚታችን እኮ ጎረቤቶቻችን ናቸው። በአየር ላይ ማለፍ ነው፣ በየብስም ሄድንበት፣ በባህርም አለፍንበት። So ወደዚህ የወል ትርክት ላይ ማምጣት ያስፈልጋል። እነዚህ ነገሮች የሚመጡት በነገራችን ላይ ከዓለም ላይ ያሉ እኮ landlocked Europe ብንሄድ የሌላ ጎረቤት ሀገራትን የሚጠቀሙ አገራት ብዙ ናቸው። እንደዚህ አይነት ጫጫታ አለ። እዚህ ጎረቤት ሀገራችን ላይ ብዙ አገራት ከ15 16 የማያንሱ military base ኦችን በየአካባቢ ገንብቷል። ለምንድን ነው የኢትዮጵያ ጉዳይ ስነሳ ጎረቤቶቻችን ያሉት በኖርዝም በኢስትም በዌስትም ያሉት በተለይ Horn of Africa ላይ ይነሳ የሚለው ብለን ካነሳን ከክፋት የሚመነጭ ሳይሆን ከ poverty mentality ነው። ሰው ካላደገ፣ በአእምሮ ካልበለጸገ፣ የአእምሮ ብልጽግና ውጤት የሆነው በምታይ በቁስ እድገት ካላረጋገጠ ሁል ጊዜም አንተን በ threat ነው የሚያየው። በሌላ በኩል እኛ ታሪክ ያለን ህዝቦች ነን። ነፃነታችን ያስጠበቅን ህዝቦች ነን። Multilateral ባህል ያለን ህዝቦች ነን። ምናልባትም ተዋስነን ያለንበት አገራት ሁሉ በአንድም በሌላ የኢትዮጵያ አካል ኢትዮጵያ ውስጥ ያሉ በ anthropology፣ በ culture፣ በቋንቋ፣ በተለያዩ እሳቤዎች ከኢኮኖሚ ባሻገር የተገናኘን ህዝቦች ነን። ስለዚህ ለነዚህ ይህን እየተቃወሙ ላሉት አገራትም scholar ኦችም ፖለቲከኞችም የሚጠቅመው ራሳቸውን ከድህነት መውጣት እንዲችሉ ማድረግ ብቻ ነው። እኛም ከድህነት መውጣት፣ እነሱም ከአስተሳሰብ ድህነት፣ ከኢኮኖሚ ድህነት፣ ከአሰራር ድህነት መውጣት መቻል አለባቸው። ለመውጣት የሚሆነው ደግሞ የወል ትርክትን መገንባት ሲችሉ ነው። ስለዚህ በእኛ እምነት እንደ ኢትዮጵያ አሁን እንደ ፓርላማ እንደመጣን ሰዎች በ public diplomacy ውስጥ እንሰራለን ብለን የምናስበው፣ እየሰራን ያለ ነው፣ በአስፈጻሚ በሁሉም የምናስበው ኢትዮጵያ ውስጥ እየመጣ ያለው ልክ አረንጓዴ ልማትን green legacy ን በጎረቤት ሀገራት ላይ እያስቀጠል እንዳለን ሁሉ እነዚህ ሀገሮችም ከድህነት የሚወጡበት ላይ የጋራ ግንባታን እየገነባ መሄድ ያስፈልጋል የሚለው መስራት።
ልክ ነው። እመለሳለሁኝ። ምክንያቱም በርካታ ነገሮች አሉ። ያው የአስተሳሰብ ድህነት የሚለው ነገር እኛም ጋር የነበረው ነገር እኮ የዚህ የባህር ወደብ እንድናጣ ብቻ ሳይሆን እሱን ራሱ መጠየቅ የሚለውን አስተሳሰባቸውን ሁሉ ላለፉት ጊዜ ተዘግቶ የነበረበት ማንሳትም ነውር ሆኖ የቆየበት ጊዜ ነበርና መለስ ብለን እናነሳዋለን። ፕሮፌሰርን ዳግም ስላገኘናቸው ነው። ፕሮፌሰር፣ ቀደም ሲል ያነሳነው ጥያቄ በተለይ የብሔራዊ ጥቅማችንን የጋራ አረዳድ ሊኖረን ይገባል። እንግዲህ በርካታ የሀሳብ ልዩነቶች በተለያዩ ቦታ ሊኖር ይችላል። ያው እንደሚታወቀው ብዙ የሀሳብ ልዩነቶች ያው ይከበራል ከዲሞክራሲ አንጻር ስናስበው፣ ግን የብሔራዊ ጥቅም ላይ ግን ደግሞ የጋራ መግባባት ያስፈልገዋልና ብዙ ምሁራንም ታላቁ ኢትዮጵያ ህዳሴ ግድብ በዚህ ለመድረስ የራሳቸውን አበርክቶ ነበራቸው። ዛሬ ደግሞ ትልቁ ታሪካዊ ጥያቄና የዚህ ዘመን ጥያቄ ደግሞ የቀይ ባህርና የባህር የወደብ ጉዳይ አንዱ ነውና በዚህ ላይ በተለይ በብሔራዊ ጥቅም ላይ ያለን አረዳድ ምን መሆን አለበት የሚለውን ሀሳብ አንስተን እርስዎን እናሰናብት።
I think በጣም ትልቅ ተገቢ ሀሳብ ነው ያነሳው። በተለይ ይሄ ብሔራዊ ጥቅም የሚለውን ነገር ብዙ ጊዜ አማርኛችን ይሆን አላውቅም፣ መረዳታችን ውስን ነው። ብሔራዊ ጥቅም የሚባለው እንደው ከሱ ይልቅ ምንድን ነው ዳር ድንበር ቢባል አሁን ሁሉም ሰው ይቆጣል። ዳር ድንበር ተነካ ቢባል ኢትዮጵያዊ በሙሉ እንደ ንብ ነው ተኖ የሚወጣው፣ ይቆጣል። ብሔራዊ ጥቅም ማለት ያው ነው። ስለዚህ አሁንም ለምሁራኖቻችን በዚህ በብሔራዊ ጥቅም የሚለው ጽንሰ ሀሳብ ህዝባችን ግንዛቤ እንዲኖረው ማድረግ ያስፈልጋል። ብሔራዊ ጥቅም ማለት ለአሁኑም ትውልድ ለመጪውም ትውልድ መሰረት የሚጥሉ፣ ተስፋ የሚሰጡ ቋሚ የእድገትና የልማት አቅጣጫዎች ማለት ነው። ስለዚህ ከብሔራዊ ጥቅማችን አንጻር አባይም ቀይ ባህርም የህንድ ውቅያኖስም ሰፊ ትሩፋት ነው ያላቸው እና ብሔራዊ ጥቅም ማለት ቅድም እንዳልኩት ከትውልድ ወደ ትውልድ የሚሸጋገር እሴት መፍጠር ማለት ነው። ስለዚህ አሁን የቀደሙ አባቶቻችን ከ150 ዓመት በፊት፣ ከ100 ዓመት በፊት የነበሩ አባቶቻችን አሁን የሉም። ነገር ግን በዚያን ጊዜ የነደፏቸው ብሔራዊ ጥቅሞች እስካሁን እንገለገልባቸዋለን። ባንዲራችን እስካሁን አለ፣ ዳር ድንበራችን አለ። በተወሰኑ ጊዜ የተወሰኑ መሸራረፎች ቢፈጠሩ፣ ስለዚህ ብሔራዊ ጥቅም የሚባለው ነገር የህልውና ጉዳይ ነው። የአንድ ትውልድ ብቻ ሳይሆን የብዙ ትውልዶች። ስለዚህ የብሔራዊ ጥቅምን ከመግለጽ አንጻር ለምሳሌ አባይን ካየነው የኃይል ምንጫችን ነው፣ ብሔራዊ ኩራታችን ነው። ህዝቦቻችን ለረጅም ዘመን ሲዘምሩ ሲዘፍኑ የኖሩለት የተፈጥሮ ጸጋችን ነው። ስለዚህ ይሄ አሁን የህዳሴ ግድብ ላይ የታየው ርብርብ ይሄ የህዳሴ ግድብ ብሔራዊ ጥቅማችን ስለሆነ ነው። በተመሳሳዩ ላለፉት 30 እና ከዛ በላይ ዓመታት ነገሮች ተድበስብሰው እንዲቀሩ ሆን ተብሎ የተሰራ እንኳን ቢሆን ቀይ ባህር የኢትዮጵያ ታሪክ አካል ነው። ቀይ ባህር የኢትዮጵያ እንዲሆን ወይም የኢትዮጵያ ሆኖ እንዲዘልቅ ኤርትራውያን፣ ኢትዮጵያውያን በጋራ ተዋድቀዋል። ይሄ የታሪክ እውነት ነው። ይሄ ማለት በእኛ እድሜ እንኳን የምናውቀው ነገር ነው። 50 60 ዓመት እንኳን የራቀ ነገር አይደለም። ስለዚህ የቀይ ባህርም እንደምታው ከብሔራዊ ጥቅም አንጻር ሰፊ ነው። ስለዚህ ህዳሴን ለመገደብ ሴቶች ከመቀነታቸው ፈተው እንደሰጡ ሁሉ የባህር በርንም የ sea access ለማግኘትም እንደዚሁ ግንዛቤያችን አንድና አንድ መሆን ነው ያለበት። የፖለቲካ ልዩነት ሊኖር ይችላል። ከመንግስት ጋር ኩርፊያ፣ አንዳንድ ነገሮች ሊኖሩ ይችላሉ። ብሔራዊ ጥቅም ግን ማንም ሰው ስላኮረፈ፣ ስለሞቀው ወይም ስለበረደው የሚቀር ነገር አይደለም። ብሔራዊ ጥቅም ብሔራዊ ጥቅም ነው። ለእኔ ብቻ፣ ለልጆቼ፣ ለልጅ ልጆቼ፣ ለሶስት፣ ለአራት፣ ለአምስት፣ ለብዙ ሺህ ትውልዶች የሚጠቅም ፋይዳ ስላለው በብሔራዊ ጉዳይ ላይ የጋራ ግንዛቤ ሊኖረን ግድ ይላል። ያለምንም ማመንታት፣ ያለምንም ቅድመ ሁኔታ በብሔራዊ ጉዳይ ለምሳሌ ፕሬዚደንቱ በተናገሩት የፓርላማ ንግግራቸው ላይ በስፋት እንዳስቀመጡት ይሄ የፕሬዝደንቱ ንግግር ወይም የጠቅላይ ሚኒስትሩ ብቻ አይደለም። ይሄ የኢትዮጵያውያን በሙሉ፣ እኔ እንኳን ከኢትዮጵያም ያልፋል ብዬ ነው የማስበው። ምክንያቱም ኢትዮጵያ ስትለማ ኢትዮጵያ በተፈጥሯ እንደ ወተት እንደምትሰጥ ላም ናት። ላሞች በተፈጥሯቸው አራት አራት ጡቶች ይኖራቸዋል። ኢትዮጵያ ግን 12 ጡት ያላት ሀገር ናት። ብዙዎችን አጥብታ የምታሳድግ፣ ለብዙዎች ትሩፋት የሆነች ምድር ናት። ስለዚህ በኢትዮጵያ ምድር ላይ ኢትዮጵያ ወደ ባህር መምጣቷ ለጎረቤት ሀገሮች ብቻ አይደለም፣ ለዓለም ኢኮኖሚ በጣም አስፈላጊ ነው። እኔ በኢኮኖሚክስ እንደማውቀው ማንም ሀገር ብቻውን በቂ አይደለም። No self sufficient። ስለዚህ እድገት ከተፈለገ፣ ዘላቂ ልማት ከተፈለገ ቁርሾና እልህ አሁን ማየው ተራ የሆነ እልህ መጋባት ነው ያለው። ከእልህ መጋባት ወጥቶ ለዘላቂ ልማት ለልጆቻችን፣ እኛ ካለፍን በኋላ ለሚኖረው ትውልድ በማሰብ የአባይ ጉዳይ ብሔራዊ ጥቅማችን እንዳስከበር ነው ሁሉ የባህር በሩም ጉዳይ በዚህ መልኩ መሆን አለበት። ለዚህ ደግሞ ሁሉም ሰው Horn Africa በሙሉ ሊተባበር ይገባል። ይሄ ጥቅሙ ለሁላችን ስለሆነ ምንም ኪሳራ የሌለው፣ ቅድም እንዳነሳሁት comparatively ስናየው ለሁሉ win win፣ አሸናፊ፣ ሁሉን አሸናፊ የሚያደርግ መርህ ነው። ጠቅላይ ሚኒስትሩ በተደጋጋሚ እንደገለጹት ኢትዮጵያ በልጽጋ የምትከሳ ሱዳን የለችም። ኢትዮጵያ በልጽጋ የምትደኸይ ሶማሊያ አትኖርም። ኢትዮጵያ በልጽጋ የምትደኸይ ኤርትራ አትኖርም። ኢትዮጵያ በልጽጋ የምትጎሰቁል ጅቡቲ አትኖርም። ኢትዮጵያ በልጽጋ የምትጎሰቁል ደቡብ ሱዳን አትኖርም። የኢትዮጵያ ብልጽግና ለብዙዎች ሁሉ የሚተርፍ፣ ለቀጠናው መረጋጋትን የሚፈጥር፣ ትንሣኤን የሚያደርግ፣ መንሰራራትን የሚፈጥር፣ ሉዓላዊነትን የሚያስከብር ነገር ስለሆነ ይሄን ነገር መሪዎቻችን ህዝባችንም ጭቅ ባለፈ እኔ የማየው አሁን በየማህበራዊ ሚዲያው ላይ ያለው ሰዎች ተነስተው ስድብ፣ ብሽቅ፣ እንከሰላንቲያ ከዛ ማለፍ አለብን። አሁን የስልጣኔ ጊዜ ነው። አሁን የ21ኛ ክፍለ ዘመን ነው። ጦርነት ምንም የሚያዋጣ ነገር አይደለም። እሳት ሲነሳ ምድጃው ላይ እሳቱን ልንሞቅ እንችላለን። እሳቱ ግን የሰደድ እሳት ከሆነ ግን ብዙ ነው ጥፋቱ። ስለዚህ ያ ከመሆኑ በፊት ቁጭ ብለን ተነጋግረን፣ ወንድማማቾች ነን፣ የቅርበት ጊዜ ታሪክ አለን፣ የደም ትስስር ያለን ህዝቦች ነን። ስለዚህ በአንድነት ይሄን ነገር ወደ መልካም እይታ ማምጣት እንችላለን። የዚህ የብሔራዊ አንድነት የብሔራዊ ጥቅም ልማት ግን የብሔራዊ ጥቅም ትርጓሜ ግን I think ጋዜጦቻችንም መጽሔቶቻችንም ሚዲያው በስፋት ሊሰራው የሚገባ ነገር ነው። ብሔራዊ ጥቅም የሚለውን ብዙ ሰው አይረዳውም። እኔ አንዳንድ ቀልዶችን ሳይ በጣም ያንገበግበኛል። ብሔራዊ ጥቅም ለአንድ ትውልድ ብቻ ሳይሆን ትውልድ ተሻጋሪ የሆነ ጥቅም ስለሆነ ሁላችንም ልንሳተፍበት ይገባል። አመሰግናለሁ ስለተሰጠኝ።
አመሰግናለሁ ፕሮፌሰር ሙላቱ ፈቃዱ ከደቡብ አፍሪካ የምጣኔ ሀብት ምሁር ናቸው። እናመሰግናለን ፕሮፌሰር። ሌላ ስልክ እንዳለን ተነግሮኛል። ሄሎ።
ሄሎ፣
ጤና ይስጥልን።
ሰላም ናችሁ? እንዴት አደራችሁ?
ሰላም ነን እኛ። እንተዋወቅና ሀሳብ ጥያቄ ካለዎት ያንሱ።
እሺ፣ ከትግራይ ክልል ውቅሮ ነው የምደውለው ያለው።
እሺ።
ተክለአብ እባላለሁ።
እሺ።
በመጀመሪያ ታላቁ የኢትዮጵያ ህዳሴ ግድብ በማስመረቃችን እጅግ በጣም ደስ የሚያሰኝ ነው።
እሺ።
ለካ ኢትዮጵያውያን ከተባበሩ ምን ማድረግ እንደምንችል ያሳየንበት ነው ለዓለምና በጣም ደስ የሚያሰኝ ነው ለማለት ነው። በመቀጠል ደግሞ ይህ ቀይ ባህር ጉዳይ በተለይ የአሰብ እጅግ በጣም የሚያንገበግብ ከ30 ዓመት በፊት በኢትዮጵያ የነበረ ስንጠቀምበት የነበረ ነው እና በማጣታችን በጣም የሚያሳዝንና የሚያስቆጭ ነው። ሀገራችን ምን ያህል ዋጋ እንደከፈለች እጅግ በጣም የሚያሳዝን ነገር ነው እና አሁን የኢትዮጵያ መንግስት ይሄ የባህር ጉዳይ በማንሳቱ ከ2 ዓመት ከ3 ዓመት በፊት አንስቶ በጣም እጅግ በጣም ለሀገሪቷ በጣም ጠቃሚ፣ ለሀገራችን ምን ያህል ኢኮኖሚ እንደሚያመጣ፣ ልጆች የምንከፍሎ ያለ ነው ብዙ ወጪ በየዓመቱ ምን ያህል እንደሆነ እናውቃለን። ያንን ሀገራችን ለወደብ እናወጣ ያለ ነው ኪራይ ቢኖረን ኖሮ የራሳችን ወደብ ምን ያህል ብንደርስ ኖሮ ልጆቻችንን እኛም ምን ደረጃ ላይ እንደምንደርስ በቀላሉ አሳም እንኳ ልጆቻችን በልቶ ያድጉ ነበር እና በጣም በእውነት አዝነናል በማጣታችንና የኢትዮጵያ ሕዝብ ልክ እንደ ታላቁ ህዳሴ ግድብ ወጥቶ በነቂስ አቤት አደባባይ ወጥቶ አስተያየት ሲሰጥ ድጋፉ ሲሰጥ እንደነበረ አሁንም ወጥቶ በየኤምባሲው ዩኒየን፣ በየአፍሪካ ዩኒየንም፣ የተባበሩት መንግስታት ጽሕፈት ቤት፣ በተለያዩ ያሉ እንትኖች መንግስታት ድጋፉ መስጠት አለበት። ወደብ ያስፈልገናል። አንገብጋቢ ነው እና ከ40 ኪሎ ሜትር በላይ ርቀን በማጣታችን እንትን በጣም አዝነናል። ወደብ ያስፈልገናል። ኢትዮጵያ በሰላም ካገኘን ጥሩ ነው። ካልሆነ ግን ይህን ማግኘት አለብን። ማድረግ የሚገባንን አድርገን ወደብ ማግኘት መቻል አለብን። ከተቻለ ዲፕሎማሲ፣ ካልሆነ ግን any means አድርገን ማግኘት መቻል አለብን ነው። ከዛ ጥያቄ ያለ ለአምባሳደር ዲና ሙፍቲ ምንድነው እሱ ጥያቄ፣ ኢትዮጵያ የአረብ ሊግ መሆን አትችልም ወይ? ምክንያቱ እኛ እዛ አረብ ሊግ ብንሆን ኑሮ ይህኔ የባለቤት ወደ ባለቤት መሆን እንችል ነበርና ወይም ደግሞ እዛ የሚከራከሩ ያሉት አንዳንድ ጠላቶቻችን እና አስወግደን እኛ በቀላሉ የምናገኝበት መንገድ እናገኝ ነበር ብዬ ነው። አመሰግናለሁ።
በጣም ጥሩ ሀሳብ ነው ያነሱልን፣ እናመሰግናለን። ያው የብዙ ኢትዮጵያውያንንም ቁጭት ነው፣ ተመሳሳይ ቁጭት ነው ያነሱትና ምናልባት ሌላም ተጨማሪ ስልክ ከሌላ ቦታ እንዳለ ተነግሮኛል። ሄሎ፣ ጤና ይስጥልን።
ናስልን ተመስገን፣ እንዴት አረፈዳችሁ?
እግዚአብሔር ይመስገን እኛ በጣም ሰላም ነን። እስኪ እንተዋወቅና ድምጾትንም ጨመር አድርገው።
ወንድም ተካ ሽፈራው እባላለሁ ከአምቦ።
እሺ፣ አቶ ወንድም ካምቦ ይቀጥሉ። እሺ፣
በቅድሚያ ስለምሰጡት ማህበራዊ አገልግሎት ከፍተኛ አክብሮት እና አድናቆት አለኝ።
መልካም።
እንግዲህ የኢትዮጵያ ታሪክ አቀማመጧም ከሁለት ባህሮች ጋር ከሁለት ውሃዎች ጋር የተገናኘ መሆኑን ያው የታሪክ ባለሙያዎችም ይናገሩታል። ይህም የሚታወቅ ነው እና እነዚህም ሁለት ውሃዎች ዋናው የአባይ መነሻ ጥቁር አባይ ብለን የምንጠራው እና የቀይ ባህር ጉዳይ ነው። እንግዲህ ኢትዮጵያውያን ከጥንት ጀምሮ ከአባይ ጋር በተገናኘ ውሃውን ለማቆም ብዙ ፍላጎትና ብዙ ሙከራ አድርገዋል፣ ግን አልተሳካላቸው። ወደ ቅርቡ ታሪክ ስንመጣ ግን ቅኝ ገዢዎች በፈጠሩት መሰናክል፣ በኋላም እነሱ ተከትለው ግብጾች በፈጠሩት ችግር አባይን ለመጠቀም አልቻልንም። በአፄ ቀዳማዊ ኃይለሥላሴ ጊዜ ተጠንቶ ፕሮጀክት ተዘርግቶ ሊሰራ ተሞክሮ ግብጾች ባደረጉት ደባ ገንዘብ ማግኘት ባለመቻላችን ሊሳካ አልቻለም እና ንጉሱም እንደተናገሩት እኛ ባንሰራው ትውልድ ይሰራዋል የሚል ትንቢት ተናግረው ነበረ። በዚህ መሰረት ቁጭቱ በዝቶ አሁን የህዳሴ ግድብን በ14 ዓመት ብዙ ውጣ ውረዶች ልንገነባ ችለናል። ነገር ግን አሁን የአባይ ጉዳይ አለቀለት ማለት አይቻልም። ግብጾችም እስካሁን ወደ ትክክለኛው አስተሳሰብ የመጡ አይመስለኝም። እንደገና ደግሞ በተፋሰሱ በኩል የሚደረግ የሚፈለገው ህብረት ከመጨረሻው ድረስ ደግሞ የመጣ አይመስለኝም እና አሁንም ትግሉ ይቀጥላል። የኢትዮጵያ ሕዝብ አንድ ሆኖ የውስጥ ልዩነቱን ትቶ፣ መወዛገቡን ትቶ፣ በትንሽ የሆነ ቅሬታዎች በሙሉ ጠመንጃ እያነሱ ብዙ ችግር ከመፍጠር ተስማምተን ተዋደን የውጭ ኃይሎችን challenge የምናደርግበት መንገድ መፈጠር አለበት ብዬ አስባለሁ።
ጥሩ።
አባይን በተመለከተ ባለሙያዎችን አንድ ጥያቄ ልጠይቅ። አሁን የናይል Initiative የሚባል ተጀምሮ ወደ ኮሚሽን ማደጉ ይታወቃል።
እሺ፣
አሁን እሱ ያለበት ይዞታ ምንድን ነው? እና ግብጾችም ደግሞ እንደምታውቀው ብዙ hydrologist ኦች አሏት እና እነዚህ hydrologist ኦች እንወቅ ቢሉ በትክክል የሚያውቁት ይመስለኛል ከእውቀት ከሳይንስ አኳያ ከተሄደ። እና እነዚህ ሰዎች ፖለቲከኞችን አሳምነው ወደ ትክክለኛው ጎዳና እንዲመጡ የኢትዮጵያ ሕዝብና መንግስት ከግብፅ አኳያ ምን አይነት አቋም፣ ምን አይነት ሀሳብ ሊሄድ ይገባል የሚል ነው፣ በህዳሴው ግድብ በተመለከተ ማለት ነው። ሌላው የቀይ ባህር ጉዳይ ነው። የቀይ ባህርንም ጉዳይ እንዳልኩ ለዘመናት የኢትዮጵያ መሆኑ ይታወቃል። ነገር ግን በ19ኛው ክፍለ ዘመን እንግሊዞችና ጣሊያኖች በሰሩት ደባ ለተወሰነ ጊዜ ከቀይ ባህር እንድንርቅ ተደርጎ ነበረ። በኋላ በሁለተኛው የዓለም ጦርነት እንዳበቃ የአፄ ኃይለሥላሴ መንግስት ልክ ይህንን ነገር በማወቅ በብዙ ዲፕሎማሲ ከምዕራባውያን ጋር በመወያየት፣ በተባበሩት መድረክ መንግስታት መድረክ በመከራከር ብዙ ውጣ ውረድ አድርገው ኤርትራን ወደ ኢትዮጵያ እንድትመጣ አድርገው ቀይ ባህር ላይ access ኖሮን ነበር። ነገር ግን በኋላ በሆነ ከሰሜን በተነሳ ታሪካዊ ስህተት በ1983 በኋላ ባለው አሰላለፍ በታሪክ ስብራት እንደገና ቀይ ባህርን ልናጣ ችለናል። ኤርትራ ስትገነጠል ማለት ነው። እዚያም ላይ በስተጀርባ ሲሰሩ የነበሩት ግብጾች እንደነበሩ፣ የአረብ ሊግ እንደነበሩ፣ እንደገና ደግሞ ኢትዮጵያ ሶሻሊዝም ትከተል በነበረበት ዘመን ደግሞ ምዕራባውያን ታክለውበት ኤርትራ እንድትገነጠል ያስደረጉ እነሱ ናቸው። እና አሁንም ታሪካዊ ጠላታችን በዚያም በዚህ ብለው የእኛን ጥንካሬ ስለማይፈልጉ ተቃራኒ ነገር መስራታቸው አይቀርም። እኔ የሚገርመኝ አንድ ነገር አለ። ፕሮፌሰሮቹ ማስተያየት ሲሰጡበት የምፈልገው።
እሺ። ምናልባት ስልክዎትም ትንሽ እንትን ያለ ስለሆነ ነው፣ ጥያቄዎትን አጠር አድርገው ያቀርቡልኝና።
እሺ፣ ጥያቄው ምንድን ነው? እንግዲህ ከኤርትራ አንድ በነበርንበት ጊዜ ሰላም አላገኘንም። አሁን ከተገነጠሉ በኋላ ደግሞ ሰላም አላገኘንም። Even እንደ ጅቡቲ እንኳን ቢያከራዩት ለእኛ እንኳን በጥቂት መጠቀም እንችል ነበር። ያ ሁሉ ሳይሆን ቆይተዋል። እና ይሄ deadlock መቼ ነው የሚፈታው? የኤርትራ አመራሮች ወደ ልቦናቸው፣ ወደ ጥሩ ጉልብትናቸው፣ ወደ ህዝብ አንድነት እንዲመጡ ለማድረግ፣ በዲፕሎማሲ መንገድ በትክክለኛው ጎዳና እንዲሄዱ ለማድረግ የኤርትራ መሪዎች እንዴት ማምጣት እንችላለን?
እሺ፣
Deadlock እንዴት ይፈታል የሚለው ሁለተኛው ጥያቄ ነው።
ጥሩ፣
አመሰግናለሁ።
እናመሰግናለን። ስልክዎት የተወሰነ ችግር ስላለው ነው። ምናልባት ቅድም ያነሳናቸው ትልቅ ሀሳቦች አሉ። በተለይ የጋራ የሆነ narration ወይም ትርክት ሊኖረን ይገባል የሚሉ ሀሳቦችን እያነሳው ነበር። እመለሳለሁ። አቶ አዝመራው ሀሳቡን አልረሳሁትም፣ ግን ከውቅሮና ከዚሁ ከአምቦ የተነሱ ጥያቄዎች ስላሉ አምባሳደር፣ ምናልባት በአንድ በኩል ከውቅሮ የተነሳው ብዙ ቁጭቶች እንደ መላው ኢትዮጵያዊ አንስተው ግን ደግሞ አንዱ የመከራከሪያ የመደራደሪያ ነገሮች ሊነሱበት የሚችሉ በተለያዩ ቡድኖች ወይም አባል በሆኑ ድርጅቶች ውስጥ አባል የምንሆንበትን እድል መፍጠር ለምን አልተቻለም? አንዱ የአረብ ሊግ ነው እና እሱን ያነሱበት ሁኔታ አለ። በሌላ በኩል ሁለተኛው ከአምቦ የሚያነሱት በተመሳሳይ ሁኔታ ያው እስከ መቼ ነው ወደ እነዚህ ባህር የመጠቀም ውስጥ የምንገባው የሚሉ ሀሳቦችና ከችግሩ የምንወጣው መቼ ነው የሚሉ ሀሳቦች ነው ጠቅለል ሲደረግ ያመጡት። ምናልባት እነዚህ ላይ እሺ።
እሺ፣ ሁለቱም ከአምቦም ከውቅሮም የደወሉ ዜጎቻችን ያነሷቸው ነገሮች ጠቃሚ ናቸው ብዬ ነው የማስበው። ከውቅሮ የአረብ ሊግ አባልነትን በሚመለከት ያነሱት ነገር አለ። በመሰረቱ ኢትዮጵያ የዓለም አቀፍ ህብረተሰብ አካል ናት። ዓለም አቀፍ ህብረተሰብ ደግሞ በተለያዩ ሁኔታዎች በተለያዩ አደረጃጀቶች ነው ያለው። ሁሉንም አገሮች ያጠቃለለ የተባበሩት መንግስታት ድርጅት አለ። አብዛኞቹ አባል የሆኑበት፣ ምናልባት አባል የሆነ አንድ ሁለት አገር ቢኖር ነው። እኛን ደግሞ ክፍለ አህጉር የያዘው የአፍሪካ አንድነት ድርጅት አለ። አረቦችን የያዘው አረብ ሊግ፣ በአብዛኞቹ አረቦች ብቻ፣ ሁሉም አረብ ሊግን በሚመለከት የአረብ ሊግ አባላት በሙሉ አረቦች ናቸው ማለት አይደለም። እኛም ጎረቤት ሀገሮች እንደ ሱዳን፣ ሶማሊያ የመሳሰሉት አረብም ባይሆኑ የአረብ ሊግ አባል ናቸው። ኤርትራም ከዚሁ ከኛ ጎረቤት አካባቢ የአረብ ሊግ ውስጥ observer status አላት። በመሰረቱ አንድ መድረክ ላይ በመገኘት እዛ መድረክ አባል ከሆኑ ሀገሮች ጋር በሚፈጠረው bilateral ግንኙነትም ሆነ multilateral ግንኙነት በርካታ ጠቀሜታዎችን ማግኘት ይቻላል ብሎ መገመት ይቻላል በጥቅሉ። ለዚህ ነው ኢትዮጵያም በተለያዩ ጊዜያት የተለያዩ ድርጅቶች አባል እየሆነች ያለችበት ሁኔታ። የአረብ ሊግንም ሁኔታ በጥናት እዛ በመገኘት ምን መጠቀም እንችላለን፣ ምን ማግኘት እንችላለን በሚል ሂሳብ የአባልነትን ጉዳይ ማንቀሳቀስ ይቻላል። ይሄ limit የለውም። ዓለም አቀፍ ግንኙነት ጠረፍ የለውም፣ ድንበር የለውም፣ ገደብ የለውም ለማለት ነው። ስለዚህ ይሄም I think በጥናት ምላሽ ማግኘት የሚችልበት ሁኔታ አለ። የአረብ ሊግ አባልነትን ለምን ዘገየብን፣ አባል ብንሆንስ የሚሉ ወገኖች የሚያቀርቧቸው valid የሆኑ argument ኦች አሉ። እዛ አረብ ሊግ አካባቢ የእኛን የውሃ አጠቃቀም በተለይ ከህዳሴ ግድብም ሆነ ከባህር በር ጋር በተያያዘ የሚቀናቀኑ በርካታ አባላት አሉ። እነሱንም በአካባቢው ተገኝቶ፣ በቅርበት ተገኝቶ ለመከታተልና በእነሱ ሀሳብ ሌሎቹ ተይዞ እንዳይሄዱ ሀሳቦችን ማጥራት ይቻላል፣ ተጽዕኖ መፍጠር ይቻላል በሚል argument ነው እዛ አካባቢ አባል ብንሆን ጥሩ ነው የሚሉት። ሌላው geographically ደግሞ ከአረብ ሀገሮች ጋር ቅርበት አለን። እኛ ቀይ ባህርን አካባቢ ነን ያለ ነው። አብዛኞቹ የአረብ ሊግ አባላት ሀገሮች እዛ አካባቢ ነው ያሉት። ከእነዚህ ሀገሮች ጋር በ bilateral ደረጃ ግንኙነቶች አሉን። ጠንካራ ግንኙነት የፈጠርንባቸው አሉ። ታሪካዊ ግንኙነትም አለን። ከዚህ አንጻር የአረብ ሊግ አባል የመሆን ነገር በጥናት ሊኬድበት ይችላል። ሌሎች አህጉራዊ አካባቢያዊ ተቋማት ውስጥ በጥናት እንደገባን ሁሉ እዚህም አካባቢ በጥናት መግባት የማይቻልበት ምንም እንትን የለም የሚል ነው። ሁለተኛው ከአምቦ የባህር በር መጠቀምን መቼ ነው እንጀምራለን፣ እንዴት ነው የምናደርገው የሚለው ነገር በተመለከተ፣ ሲጀመር የባህር በር የመጠቀም፣ የባህር access የማግኘት ነገር መብት ነው ለኢትዮጵያ። ዓለም አቀፍ ተቋም የተባበሩት መንግስታት ድርጅት በ1982 ዓመተ ምህረት የባህር በር የሌላቸው ሀገሮች የባህር በር የማግኘት መብት አላቸው የሚል ሕግ አስቀምጧል። ይህንንም ደግሞ በተለያዩ አንቀጾች፣ አንቀጽ 125፣ አንቀጽ 127፣ ለምሳሌ ባንዲራ አውለብልቦ ባህር በር የሌላቸው ሀገሮች እዚያ አካባቢ መንቀሳቀስ ይችላሉ የሚለው አንቀጽ 30፣ 131፣ እንደዚህ የተቀመጡ በርካታ አንቀጾች አሉ። ሲጀመር መብት ነው። ዓለም አቀፍ ተቋም የሰጠ መብት ነው። ይሄ ኢትዮጵያ የሌለን መብት አይደለም እየጠየቀች ያለው። ነገር ግን ዓለም አቀፍ ሕጎችን በመተግበር ሂደት እጥረቶች አሉ። ዓለም አቀፍ ሕጎች በመንግስት ደረጃ እንደሚወጡ ሕጎች በትግበራ ላይ ተቋማት ስለሌሉ፣ ጠንካራ ተቋማት ስለማይኖሩ immediately automatically implement የሚደረጉ አይደሉም፣ ይዘገያሉ። ልክ አንድ መንግስት ህግ ማስከበሪያ፣ ህግ ማስፈጸሚያ፣ ፍርድ ቤት፣ ፖሊስ ጣቢያ፣ ወህኒ ቤት ወዘተ እንዳሉት ዓለም አቀፍ ተቋማት ተቋማት የላቸው። ስለዚህ በዓለም አቀፍ በህግ የተቀመጡ ነገሮችም አንዳንዴ የሚዘገዩበትና የማይተገበሩበት እድሉ አለ። ስለዚህ እኛም የባህር በር access መብታችን በዓለም አቀፍ ደንብ የተቀመጠም ቢሆን እንደ በብሔራዊ ደረጃ እንደሚወጡ ህጎች ወደ immediately ሊተገበር የሚችልበት እድሉ የለም። ይሄ ማለት ግን አይተገበርም ማለት አይደለም። በሂደት የሚተገበርበት means ኡ አለ። ኢትዮጵያ አስቀምጠዋለች። ዲፕሎማሲያዊ ስልቶችን ነው እንደ means ያስቀመጠችው። በአፍሪካ ደረጃ አሁን ለምሳሌ የአፍሪካ ነጻ የንግድ ቀጠና የሚባል አለ። የአፍሪካ ሀገሮች በንግድ እንዲተሳሰሩ ለማድረግ የባህር በርን በደንብ የመጠቀም መብት መስፋት አለበት የሚል ነገርም አለበት። በኢጋድ ተሳስረናል። አብዛኞቹ የባህር በር ያላቸውና ዛሬ ባህር በር የምንጠይቃቸው ሀገሮች በኢጋድ አባልነት አንድ ላይ ነን ያለ ነው። So በኢጋድም ይሄ ነው የተቀመጠው፣ ውህደት ነው የተቀመጠው፣ economic integration ነው የተቀመጠው።
በ bilateral ደረጃም በ multilateral ደረጃም በተመድም በተለያዩ አካላትም ይህን ነገር የማስፈጸም መብቶች አሉ ማለት ነው። ስለዚህ ኢትዮጵያ ይሄንን access deserve ታደርጋለች ነው። 100 ወደ 44 የሚሆኑ በዓለም አቀፍ ደረጃ ያሉ የባህር በር የሌላቸው ሀገሮች በተለያዩ ስልቶች የባህር በር አላቸው። በተለያዩ ስልቶች የባህር በር እያገኙ እየተጠቀሙ ያለበት ሁኔታ ነው ያለው። ያሉት እክሎች በጣም አነስተኛ ናቸው። እኛ ጋ ነው ይህ ነገር በአዲስ ደረጃ እየተነሳ ስለሆነ፣ በአዲስ መልክ እየተነሳ ስለሆነ፣ of course ቀድሞ መነሳት ነበረበት። ትንሽ እንዴት ነው የሚለውን ነገር ያስከትለው ማለት ነው። ስለዚህ በቅድም በፕሮፌሰርም በተከበሩ እንደተነሳው በ win win approach፣ በሰጥቶ መቀበል መርህ፣ በሰላማዊ መንገድ ነው ይሄንን እንፈጽማለን የሚለው። By the way የኢትዮጵያ እድገት ማለት እነዚህ የባህር በር ሀገሮች ያላቸው ሀገሮች በሙሉ እድገት ማለት ነው። ኢትዮጵያ ተቸገረች፣ አይምጣና ተጽዕኖ ውስጥ ወደቀች፣ የኢኮኖሚ ቀውስ ውስጥ ወደቀች ማለት እነሱም already እዛ ችግር ውስጥ ወደቁ ማለት ነው። ስለዚህ ከኢትዮጵያ ባህር ማግኘት ይጠቀሙ እንደሆነ እንጂ የሚጎዱበት ምንም ነገር የለም። ይህን ደግሞ ለማስተሳሰር አሁን የተጀመረባቸው መንገዶች አሉ። እኛ አሁን በ energy በመብራት already እየተሳሰርን ያለ ነው። በዚህ በ Belt and Belt Initiative የሚለው በዚህ በባቡሩ መንገድ already ከጅቡቲ ጋር የተሳሰርንበት ሁኔታ አለ። ከሌሎችም ጋር በዚህ ደረጃ የመተሳሰር እቅዱ አለ። በውሃ እንሰጣቸዋለን የተወሰኑ የጎረቤት ሀገሮችን። በአሁኑ ሰዓት ለጅቡቲ የሚሄድ የኢትዮጵያ ውሃ አለ። So በዚህ በ win win approach፣ በሰጥቶ መቀበል መርህ ይሄ ነገር የማይተገበርበት ምንም ታምር የለም ነው። ግን የጊዜ ጉዳይ ነው። ደዋያችን ከአምቦ እንዳሉት መቼ ይሆናል የሚለው ነገር ላይ ዛሬ ነው ነገ ነው ብሎ ማስቀመጥ በጣም አስቸጋሪም ቢሆን ይሄ ነገር ግን የማይቀር ነው። አንድ መብት በመሆኑ፣ ሁለት ደግሞ ይህን መብት even ቢስተጓጎል በዲፕሎማሲ መስክ እንኳን መተግበር በማይቻልበት ሁኔታ በ arbitration ጭምር even ይህን መብት ለማስፈጸም የተቋቋመ international ፍርድ ቤት አለ። በዚህ 1982 ኮንቬንሽን ተግባራዊ እንዲሆን እዛ ጭምር መቅረብ ይቻላል። Even በመክሰስም በማስታረቅም በማግባባትም በተጽዕኖም ሊመጣ የሚችል ነገር ነው። እኛ ግን እያልን ያለ ነው እዛ ጋር ሳንደርስ በጋራ ጥቅም ላይ በተመሰረተ መንፈስ ይህን የባህር በር እናግኝ ነው የሚል ነው ያለው ማለት ነው። ስለዚህ ይህንን በዚህ ደረጃ ብናየው ብዬ አስባለሁ።
ጥሩ አምባሳደር፣ አንድ ስልክ አለን። Hello፣
Hello፣
ጤና ይስጥልን። እንተዋወቅ እስኪ።
ጤና ሰላም ዋላችሁ።
ሰላም ነን፣ እግዚአብሔር ይመስገን። እንተዋወቅና ቀጥሉ።
እሺ፣ አቶ ከልክል እባላለሁ ከአዲስ አበባ።
እሺ።
ዳጉ ፕሮግራም አመሰግናለሁ። Senior ዲፕሎማታችን ሙፍቲ እንዲሁም የቀረቡት ተወካዮች አባል ከደቡብ አፍሪካም አንድ ፕሮፌሰር ነበር የተሰጠው አስተያየት አመሰግናለሁ። አሁን የኢትዮጵያ ብሔራዊ ጥቅም የተሳሰረበት፣ ለብዙ ዘመን ኢትዮጵያ የተጎዳችበት፣ የውሃ እንዳትጠቀም ብዙ ስራ የተጎነጎነበት፣ እኔ የኢትዮጵያ አየር ኃይል ባልደረባ የነበርኩ ሰው ነኝ። አንድ ጊዜ ክቡር አምባሳደር ሂውስ መጥተው አናግሬያቸው ነበር። በአጋጣሚ ተገናኝተን ኢትዮጵያ የቀይ ባህርን ጥንት እንዴት እንደነበረ፣ ቅኝ ገዢዎች ሲመጡ ደግሞ እንዴት እንደቆረጡት፣ ከዛ ደግሞ ሁለተኛ ዓለም ጦርነት ካለቀ በኋላ ኃይለ ሥላሴና ሚኒስትሮቻቸው በተለይም Prime Minister አክሊሉ ሀብተወልድ መስዋዕትነት ፕሮፌሰር ጆን ስፔንሰር ጋር በመሆን 10 ዓመት በ UN General Assembly ኤርትራ ከኢትዮጵያ ጋር በፌዴሬሽን 1300 ኪሎ ሜትር በላይ ምጽዋና አሰብንም ኢትዮጵያ ተወስኖ ኢትዮጵያ የባህር በር ባለቤት ሆነች። ወደ ጥንቷ ታሪክ ተመለሰች። የኢትዮጵያ ባህር ኃይል ተመስርቶ ትልቅ ቀይ ባህር ላይ ሚና ነበረው። ታሪካዊ ጠላቶቻችን ደግሞ ይሄን ለማኮላሸት ኤርትራኖችን በማስታጠቅ፣ ፋይናንስ በማድረግ በብዙ ነገር ከኛ እንዲገነጠሉ ተደረገ። ይሄ የደርግ መንግስት ወድቆ ሲመጣ ያኔ የነበሩ መሪዎች የሰሩ ስህተት ወደብ አያስፈልገውም እንገዛለን፣ የኤርትራ ሉዓላዊ ግዛት ነው ምናምን ትርክ ምርክ እያወሩ ወደባችን አጣን። ወደብ በማጣታችን ደግሞ ምን ያህል የኢትዮጵያን ሕዝብ በዚህ 30 ምናምን ዓመት ስንት ቢሊዮን ዶላር ለወደብ እንደከፈልን በተለያዩ መረጃዎች ምሁራኖቻችን እያወጡት ነው። አሁን ቀይ ባህር አጀንዳ ሆኖ ተነስተዋል። ልክ እንደ ህዳሴ ግድብ ስንገድብ የተነሳብን ተቃውሞ ኢትዮጵያ በግዛቷ የሚፈሱ ወንዞችን ገድባ የመጠቀም ሉዓላዊ መብት አላት። በዓለም አቀፍ 1967 የሄልሲንኪ 1997 የ UN convention ድንበር ተሻጋሪ ወንዞች ህግ መሰረት፣ በባህር መሰረት ኢትዮጵያ ልክ እንደ ህዳሴ ግድብ ተከራክራ ቀይ ባህር ላይ ያላትን የወደብ መብት ማስከበር አትችልም ወይ? ህጉስ ምን? በዚህ ላይ ጥርት ያለ ነገር ቢቀመጥ። ሁለተኛ አሁን አጀንዳ ሆኗል። ጥሩ ነው። እንግዲህ ታሪክ እየተሰራ ያለንበት ወቅት ላይ ደርሰናል። Air Force በነበርኩበት ሰዓት ላይ ያኔ ለነበሩ የስርዓቱ ባለስልጣናት ብዙ ጥያቄ ታቀርብ ነበር። ምክንያቱም አንባቢ ነኝ። በጣም የአሰብን ጉዳይ እከታተላለሁ። የኢትዮ ኤርትራ ጦርነት ተሳትፌ ያለሁኝ፣ ወደብ ያጣንበት ኤርትራ የተገነጠለችበትም ህግና ስርዓትን የተከተለ አልነበረም። በዛን ዘመን ላይ ብዙ ምሁራን፣ ብዙ በውጭና በሀገር ውጭ ያሉ ምሁራን፣ በተለይ ፕሮፌሰር መስፍን የለም የኢትዮጵያ የወደብ ጉዳይ እንዴት ይሆናል ሲባል የነፍጠኛው ስርዓት አቀንቃኝ ነህ፣ የነፍጠኛው ስርዓት የቀድሞ ስርዓት ናፋቂ እየተባለ ታፔላ እየተሰጠን እንሰደብ ነበረ ወይም እንታሰር ነበረ። የአሰብን ጉዳይ አንስቼ ዶክተር ያዕቆብ የጻፉትን መጽሐፍ አንብቤ አንተ ነፍጠኛው ስርዓት ናፋቂ ነህ ተብዬ 1997 እንደውም የቅንጅት ደጋፊ ሁሉ ተባርሬያለሁ። በዛ በነበርኩበት ስራ ቦታ ምንድን ነው እሱ ተራ ነገር ነው። ይሄ የህልውና ጉዳይ ነው። ወደብ ማጣትና ማግኘት የአንድ ሀገር ህልውና ጉዳይ ነው። አንዳንድ comment ይነሳል እንዲያብራሩት ብዙ መንግስታት ቀይ ባህር ላይ መጥተው የባህር base ና ወታደራዊ base ሲኖራቸው ቀይ ባህር ላይ ትልቅ ብሔራዊ ጥቅም ያላት ኢትዮጵያ ዝም ብላ ነው ያስተዋለችው። 11 መንግስታት port of Djibouti አካባቢ ላይ አላቸው። እኛስ ለምን አልከፈትንም? ይህስ ጉዳይ እስካሁን ድረስ ለምን ቆየ? አሁንስ ቢሆን የኢትዮጵያን ሕዝብ እንደ ህዳሴው ግድብ አስተባብረን ብልጭ ጥርልጭ ሳይሆን ህግና ስርዓቱን በተከተለ መልኩ ዓለም አቀፍ ህግም ልክ ህዳሴ ግድብ ላይ እንደሄድ ነው ጥንቃቄነት፣ ጨዋነት በወንዛችን መጠቀም ህጋዊ መብት እንዳለን ሌሎቹን
ጥሩ። እሺ፣ እሺ፣
ሳንጎዳ አረጋግጠን ግድባችንን በብዙ ትግል አስመረቅን። ቀይ ባህር ላይስ በዓለም አቀፍ ህግ መጠየቅ አንችልም? ይሄን በደንብ እንዲብራራ ፈልጋለሁኝ።
እሺ፣ እሺ፣ እናመሰግናለን።
ከዛ በተረፈ ጊዜያችሁ እንዳልታማባችሁ ብዙም እናገር ነበረኝ፣ ግን short and brief ይሻላል። ይሄ እንዲመለስ ነው።
እሺ፣ እናመሰግናለን።
እግዚአብሔር ይስጥልኝ። አመሰግናለሁ።
ለሌሎችም እድል ለመስጠት በሚል ነው። እናመሰግናለን። ያው እሳቸውም እንደ ቀደም ሲልም እንዳነሳ ነው የራሳቸውን ቁጭትም ነው ያነሱት። ቅድም እንዳልነውም ደግሞ ከምንም በላይ በጣም የሚያስቆጨው ነገር የፈለግነውን የማሰብ ሁሉ የማንችልበት ሁኔታ እና ደግሞ የኢትዮጵያን የብሔራዊ ጥቅም ለማስጠበቅ የተለያዩ ሀሳቦች ሲንም መጽሔቶችም እኮ ራሱ መጽሐፍም ክልክል የነበረበት ነበር የባህር በር ጉዳይ። አሁን ደግሞ እንደዚህ ወጥቶ የሁሉም ኢትዮጵያዊ በቁጭት ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ መጠቀም አለብን የሚሉ ሀሳቦች ነው የተነሱ። ቅድም አቶ አዝመራው እያነሳን የነበረው የጋራ የወል ትርክታችን እንዲሆን በተለይ አሁን የአባይ ጉዳይ የጋራችን ሆኗል። አንድ የጻፍነው ታሪካችን ነው የዚህ ዘመን። በዚህ ደግሞ የቀይ ባህርና የባህር ወደብ ማግኘት ጉዳይ የትናንት የቅርብ ጊዜ ታሪካችን ነው። ግን ደግሞ የአዲሱ ትውልድ ደግሞ እንደዚሁ በቁጭት ያስፈልገናል፣ በፍትሃዊ ተጠቃሚነት መሰረት ያደረገ የሚሉ ሀሳቦች ተነስተዋል እና እሱ ላይ እያነሱ ነው የነበረው። ሀሳቦትን መቀጠል ይችላሉ።
አመሰግናለሁ። ይሄን ያነሳ ነው ለምን ይቃወሙናል የሚለው እሳቤ ላይ ተነስተን ነውና ምንም የሚጎዳቸው ነገር አንዳች ነገር የለም። ምርምርም ጥናትም ይሄንን ነው የሚያመላክተው። በአንድም በሌላ ባህር ወደብ መጠቀማችን በምንም ምክንያት ጎረቤቶችን የሚጎዳበት ምንም መሰረታዊ ምክንያት የለም። ጉዳት ነው ብሎ ካላሰበ በስተቀር ማሰብ ደግሞ መሆን አይደለም። የውሃም ተመሳሳይ ነው። ሰሞኑን እንግዲህ እየሰማን ነው። እኛ ህዳሴ almost ተመርቋል ግድቡ ዛሬም መነጋገሪያ ሆኖ ይቀጥላል። የኛ ውሃ መጠን ግን ጨምሯል። ከኛ አልፎ ለሌላ ሀገርም ጨምሯል። ዘላቂነቱን ለማረጋገጥ አንዱ የወል ትርክት እየገነባን የምንለው አረንጓዴ ልማት ነው። አረንጓዴ ልማት ለዚህ መንግስት ወይም ለዚህ generation ብቻ አይደለም፣ ለትውልድ ነው። ዓለም መኖር የምትችለው ዘላቂ ልማት ስናረጋግጥ ነው ብለን ነው እየሰራን ያለ ነው። So የወል ትርክትን የምንገነባው ከአእምሮ ነው የሚጀምረው። የአእምሮ ውጤት ነው ቁስ። ለመንግስትነት የሚፈልግ ኃይል እንደዚህ አይነት ትልቅ አጀንዳዎችን ወደዚህ አያመጣም። ለትውልድ የሚያስብ እሳቤ ላይ ስለደረስን ነው። ትላንት ለምን እነዚህን አጣን? አሁን ወንድሞችም ሲያነሱ ከአዲስ አበባም ከአምቦም ከተለያየ አቅጣጫ ስነሳ ያው በወቅቱ የደረስንበት የአስተሳሰብ ደረጃ ነው። ሰዎች፣ ቡድኖች፣ መንግስትነት ላይ የሚመጡ አካላት በወቅቱ አውድ ውስጥ የሚረዱበት አረዳድ ከፍታና ዝቅታ ይወስነዋል ማለት ነው። አሁን የደረስንበት የአስተሳሰብ ደረጃ በእኛ ቅድም ለማንሳት እንደሞከሩት በእኛ ትውልድ ብቻ የሚያበቃ አይደለም። የኢትዮጵያ መጻኢ ዕድል፣ ኢትዮጵያ የትላንት ታሪካዊ ገናናነቷን በስም በታሪክ የተቀመጠው እንዴ engineering ብለን በተለያየ ዘርፍ ባላስመረቅንበት ዘመን ነው አክሱም የተገነባው እኮ፣ ላሊበላ የተገነባው። ከላይ የወረደ አይደለም፣ ወይንም በጸጋ በማዕበል አንድ ጊዜ መላእክት ያወረደው አይደለም። የሰው ልጆች የሰሩት ነው። እንደነ እንዳንተ ዘመናዊ ትምህርት ቤት ገብቶ ተምሮ አይደለም የተሰራው። Therefore ያ ገናና ገናና ስንል ዝም ብሎ ወሬ ሳይሆን practically በቁስ የሚታይ የሚረጋገጥ aesthetic value ያለን ህዝቦች ነን። ዛሬ ዛፍን የምንተክለው ደን መጠበቅ ባህላችን፣ ልምዳችን የተወሰኑ ኢትዮጵያ ክፍሎች ዛሬም አሉ። ኢትዮጵያ ደናማ ሀገር ነች። ተጨፍጭፎ ስላለቀ ነው። ለምን? የትርክት ብልሽት ነው። ዛሬ ላይ ብቻ በማየት ነው። ነገን አሻግሮ ባለመመልከት የመጣ ነው። ያን የተራቆጠው መልሰን እየገነባን ነው። ይህን ስናደርግ ውሃችንን ብዛትን፣ መጠንን፣ ጥራትን እየጨመርን ነው። ይሄ ኢኮኖሚ እድገት የሚያመጣው በባህር ላይ የሚኖረን ፍላጎታችን ነው። ቅድም አምባሳደር በደንብ አንስቶታል። ባህር እኮ እየተጠቀመን ነው፣ ወደብ እየተጠቀመን ነው አለ እያልን ያለነው ግን ከዛም ባሻገር ከቢሮክራሲ የወጣ፣ ከማነቆ የወጣ፣ ልማታችንን በማያደናቅፍ መልኩ መሄድ አለብን የሚለው። ስለዚህ እነዚህ ነገሮች በወል ትርክት ግንባታ ላይ የሚመጡ ጉዳዮች ናቸው። የወል ትርክት ከውስጥ ነው የሚጀምረው፣ ከአእምሮ ነው፣ ከህሊና ነው፣ ከግለሰብ ነው የሚጀምረው። ስለዚህ የወል ትርክት ግንባታ በኢትዮጵያ ውስጥ እንደ ፖሊሲ ተጀምሯል፣ እንደ አቅጣጫ ተጀምሯል። ትርክትን መተረክ ከጀመርን 3፣ 4፣ 5 ዓመታትን ቆጥረናል። የትርክት ውጤት የሆኑ ልማቶችን ሪባን እየቆረጥን ነው። ይሄ እየሰፋ መሄድ መቻል አለበት። እነዚህ domain ኦች ከመንግስትነት፣ ከፖለቲካ ፓርቲነት፣ ዛሬ ላይ ከሚታዩ ከፍላጎቶች ተቃርኖ የሚመነጩና ታቅቦ መኖር አለባቸው ብለን አናምንም። ተቃርኖ አለን የምንላቸው ሀሳቦች እንኳን ቢኖሩ ተቃርኗቸውን ማስታረቅ የምንችለው ነገን ማየት ስንችል ነው። ተሳስተሃል ብዬ አንተን የምሞግት ከሆነ ስላንተ መሳሳት ላሟላ የሚችለው ዛሬ ላይ ትክክለኛ እኔ ጋ ያለውና ነገ አንተን ሊያሰራ የሚችል እድል በር ስከፍትልህ ነው። ይሄ በሙሉ የትርክት ግንባታ የወል ብለን ስንል እንዲሁ ስንጠራ ቀላል ይመስላል፣ ግን በአእምሮ ውስጥ የሚያቃጭል ነው። ስለሆነም በእነዚህ ጎረቤት ሀገራት ከዚህ ከሁለቱ ውሃዎች ጋር ተያይዞ ያለው ጉዳይን ጠቅለል ስናደርገው አንደኛ ከ poverty መላቀቅን ይጠይቃል። ከድህነት መላቀቅ የምንችለው በጋራ መጠቀም ስንችል ነው። ለምሳሌ እኮ እዚህ ሰሜኑ ክፍል ላይ ኤርትራ ጋር ስንሄድ አሰብ ወደብ ላይ እኮ ትራንዚቱ አሳች አይደለም። አሁን ኢትዮጵያ በሙሉ አቅም ብትጠቀም የመጀመሪያው ተጠቃሚ የምትሆነው ኤርትራውያን ወንድሞችና እህቶች ናቸው። በኢኮኖሚ contribution የሚያገኙት እነሱ ናቸው። ስትሸጥበት ነው፣ ያለበለዚያ idle ነው፣ ግዑዝ ሆኖ ነው የሚቀመጠው። So ይሄ ለምንድን ነው እስረኛ ሆኖ ያለው ብለን ስናነሳ ከተናጠል ትርክት፣ ከተሳሳተ compromise፣ ከ opportunity cost ልምምድ የመጣ በ21ኛ ክፍለ ዘመን ያለመሻገራችን ውጤት ነው። ኢትዮጵያ ይህንን ሰብራለች። አሁን እዚህ ጋር አንተም ዛሬ ከኔ ጋር አብረን እያወራን ያለ ነው። ይሄን እንዴት አድርገን ምልዓተ ኢትዮጵያ ሕዝብ 130 ሚሊዮን plus ህዝባችን በሀገር ውስጥ ያለው ውጭ ያለው ለፓስፖርት ክብሩ በሚኖርበት ውጭ ሀገርም ቢሆን ቀዩ ፓስፖርት ወይንም ያለን ፓስፖርት ተከብሮ የሚኖርበት ኢትዮጵያ ውስጥ መለወጥ ሲችል ነው። በተደጋጋሚ የማነሳው ሀሳብ አለ። የሰው ሀሳብ ነው። የፈለገ ሀብታም ሆነ ከኢትዮጵያ ምድር አሜሪካን ብትሄድ ድሃ ነህ። አንድ ድሃ ምንም ዶላር በእጁ ሳይዝ ቦሌ ኤርፖርት ደርሶ ኢትዮጵያ ውስጥ ሲገባ ፓስፖርቱን ስለያዘ ብቻ ሀብታም ነው፣ ይከበራል። ስለዚህ የአንድና የሁለት የሶስት ሰዎች ምሁር መሆን ባለ ሀብት መሆን አይደለም። ምልዓተ ኢትዮጵያ ዜጋ በውጭም በውስጥም ሀብታም መሆን ያ ነው የወል ትርክት የመጨረሻ እሳቤያችን እሱ ጋር ነው የሚደርሰው ማለት ነው።
መልካም ስም ሲኖረ ነው።
ስለዚህ ዛሬ ላይ የሚታዩ ተቃርኖቻችን ሰብሰብ አድርገን ወደ ጋራ ማምጣት አለብን። ልክ በአረንጓዴ አሻራ ላይ ያመጣ ነው፣ በህዳሴ ግድብ ላይ ያመጣ ነው። በባህር አጀንዳ የወደብ ባለቤት መሆን አለብን። የባህር ባህር access ሊኖረን የሚገባው ለብሔራዊ ጥቅም ነው፣ ለኢኮኖሚ ፍሰት ነው፣ እድገትን ለማሳለጥ ነው፣ ኢንቨስትመንትን ለመሳብ ነው። ለዛ የምናወጣቸው ወጪዎችን ቀንሰን ሌላ ልማት እናውልበት ነው። ትምህርት ቤት ልንገነባ ነው፣ ጤና ጣቢያ ልንገነባ ነው። አጠቃላይ የኛ ምን ማለት ነው የ living life የ life የኑሮ ህይወታችን ወይንም ዘይቤያችን የተሻለ እንዲሆን ማድረግ ያስፈልጋል። በዛ ላይ ያለን ጎታች የሆኑ ትርክቶች ውስጥ መላቀቅ ይሄ እኛ ውስጥ ሞልቶ ወደ ጎረቤቶቻችን diffused መሆን አለበት። ህዳሴ ግድብን በአባይ ላይ ስንመረቅ እኮ ጎረቤት ሀገሮቻችን ምናልባትም እኔ እናንተ ከምናወራው አምባሳደር ከሚያወራው speech በላይ እዛ ጋር እኮ የተናገሩ ሀገር መሪዎች አሉ እኮ። ልማት matters ማለት ነው።
ሰርተህ ለውጠህ ስታሳይ የሰውን አስተሳሰብ ቅድም ለዛ ነው ቀጣይነት ያለው ልማት ማረጋገጥ በራሱ የወል ትርክት ነው። ሌላው መቀየር የምንችለው በዚህ ነው። ጊዜያዊ መነጋገር የሚሆኑ ጉዳዮች በሂደት እየተቀረፉ ይሄዳሉና የጋራ አንድነት፣ የጋራ ሀሳብ ከኛ ትውልድ ከኛ generation ያለፈ አስተሳሰብን እየተከልን እያሰረጽን እያመነደግን መሄድ መቻል አለብን። ይህን ስንሰራ ኢትዮጵያ ትበለጽጋለች።
ጥሩ ጥሩ ሀሳቡን ያነሱልን። ያው ውይይታችንም እያጠቃለልን ነው። የሁለቱ ውሃዎች ጉዳይ በጣም ሰፊና የነገ መወያያችን ሀሳቦች ናቸው። አምባሳደር፣ እንደ ማጠቃለያ እንዲሁ በዚህ ላይ ያለን አረዳድ እንግዲህ በመንግስት ደረጃ የቀጣይ ዓመት የዚህን ዓመት ስራዎችን ተመልክቶ ፕሬዚዳንቱ ያቀረቡት የመክፈቻ ንግግር አለ። አንዱ እነዚህ ውሃዎች ጉዳይ ነው። ቀጣይ ደግሞ ትውልዱ ምን ማድረግ አለበት የሚለውን ያንሱልን።
Thank you፣ በጣም አመሰግናለሁ። ብሔራዊ ጥቅምን በተመለከተ colleague ኦች ያነሷቸው ነገሮች በጣም striking ናቸው። ብሔራዊ ጥቅም እኮ ነጻነት፣ የኢትዮጵያ ነጻነት ብሔራዊ ጥቅም ነው። ይሄ የጋራ ጥቅም ነው። ይሄ ቋንቋን፣ እምነትን፣ የፖለቲካ እምነትን፣ አመለካከትን መሰረት አያደርግም። ዜግነትን ብቻ ነው። የኢትዮጵያ ነጻነት የኢትዮጵያኖች በሙሉ የጋራ ጉዳይ ነው። የኢትዮጵያ ልማት እንደዚሁ፣ የኢትዮጵያ ብልጽግና። በነገራችን ላይ ዛሬ አንዳንድ ቦታዎች ያረጁ እንጂ ጣሊያኖች እኮ የሰሯቸው መንገዶች በኢትዮጵያ ውስጥ አሁን ያለው generation ይጠቀማል። ጣሊያኖች ለኢትዮጵያኖች ጠቃሚ ናቸው የሚል አይደለም። ጣሊያኖችን በወቅቱ የነበሩ ኢትዮጵያኖች ይቀበሏቸው ነበር ለማለት አይደለም። እንኳንና ያንተ መንግስታት፣ ያንተ ዜጎች የሆኑ ወገኖች የሚሰሯቸው፣ የተለያዩ ስርዓቶች የሚገነቧቸው ቋሚ የሆኑ ነገሮች አሉ። ይህንን ከጊዜያዊ ነገር መለየት አለብን። ከፖለቲካ ልዩነት መለየት አለብን። ስለዚህ በብሔራዊ ጉዳይ ዙሪያ consensus፣ ስምምነት ማለት ነው፣ መፈጠር አለበት። አድዋ ለምሳሌ በ consensus የተገኘ ድል ነው። ህዳሴ ግድብ በ consensus የመጣ ድል ነው። ህዳሴ ግድብ ላይ፣ ህዳሴ ግድብ ግንባታ ላይ፣ ህዳሴ ግድብ ሂደት ላይ ሰዎች በእምነት፣ በፖለቲካ እምነት ማለት ነው፣ በሃይማኖት ወዘተ በመሳሰሉት ልዩነቶች አልተለያዩም። መለኪያው አንድና አንድ ነው፣ ኢትዮጵያዊነት ዜግነት ነው። I think እዚህ ላይ ነው ማተኮር ያለብን። ብሔራዊ አጀንዳዎቻችንን፣ ብሔራዊ ጉዳዮቻችንን በዚህ ደረጃ መተግበር አለብን። እዛ ላይ በደንብ መስማማት አለብን። እዛ ላይ ምንም ልዩነት መፍጠር አያስፈልግም። ልዩነቱ ቀዳዳ የሚከፍተው የኢትዮጵያን ብሔራዊ ጥቅም ለሚቀናቀኑ ወገኖች ብቻ ነው። የባህር በርንም ጉዳይ በሚመለከት አሁን እንደተባለው የብሔራዊ ጉዳይ ጥቅም ጉዳይ ነው። በዚህ ብሔራዊ በር በማግኘት፣ ብሔራዊ ወደብ በማግኘት፣ የወደብ access በማግኘት የሚገኙ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጥቅሞች ግልጽ ናቸው። እነዚህ ደግሞ ቋሚዎች ናቸው፣ ቀጣይ ናቸው። ለልጅ ልጆቻችን የሚተርፉ፣ የሚጠቅሙ፣ የሚውሉ ስለሆኑ በዚህ ደረጃ ነው ማየት ያለብን እና በዚህ ላይ አብረን መቆም አለብን የሚለውን ነገር አሁንም በደንብ emphasize አድርገን ልንወስደው ይገባል። በተለያዩ መድረኮች ይህንን አሁን እንደ ህዝባችን አጀንዳ ተጀምሯል። Already ዝም ተብሎ የነበረው 30 ዓመት already መጥቷል። ይህንን አጀንዳ በደንብ ማስጨበጥ በጣም ያስፈልጋል ማለት ነው። ኢትዮጵያ ደግሞ ይገባታል። ኢትዮጵያ በታሪኳ፣ ይሄ ጉራ አይደለም፣ ኩራት አይደለም። ኢትዮጵያ በታሪኳ ለአፍሪካ ሀገሮች ጥሩ ጥሩ ነገሮችን ስትሰራ የቆየች ሀገር ናት። ለአፍሪካ ነጻነት በግንባር ቀደምትነት የታገለች ሀገር ናት። በፖለቲካ፣ በኢኮኖሚ፣ በዲፕሎማሲ፣ በወታደራዊ ረድፍ ጭምር አፍሪካውያንን እኮ የነጻነት ተዋጊዎችን እዚሁ አምጥታ አሰልጥናለች። ከዚምባብዌ፣ ከደቡብ አፍሪካ፣ ከደቡብ ሱዳን አፍሪካን ወንድሞቻችን እዚህ መጥተው ሰልጥነዋል። ለአፍሪካ ነጻነት ባላት አቅም ተረባርባለች። በተባበሩት መንግስታት ድርጅት፣ በአፍሪካ ህብረት፣ ቀደም ሲል በነበረው በአፍሪካ አንድነት ድርጅት፣ ገለልተኞች ንቅናቄ የሚባል ኢትዮጵያ መስራች የነበረችበት ድርጅትም ላይ ሄዳ ለአፍሪካኖች ተሟግታለች። ለዚህ ነው የአፍሪካ ነጻነት ያገኙ የአፍሪካ ሀገሮች ኢትዮጵያን ያልረገጡ መሪዎች አልነበሩም። እነ ማንዴላ እኮ እዚህ ነው ሰልጥነው የሄዱ መሪዎች ናቸው። እሱ ብቻም አይደለም፣ ለአፍሪካ ሰላምና መረጋጋት ጭምር ስራ ሰርታለች። በላይቤሪያ፣ በብሩንዲ፣ በሩዋንዳ፣ በሶማሊያ ዛሬም ጭምር ዜጎቿን ልካ የሰዋች ሀገር ናት። ከዛም አልፎ ለዓለም ሰላምም ኮሪያ ጭምር ዜጎቿን ያዘመተች ሀገር ናት። ይቺ ሀገር እንኳንና ለአፍሪካ ወንድሞቿና ለጎረቤት ሀገሮች ክፋት ማሰብ ቀርቶ ለነሱ ጥቅም ሁልጊዜ የምትሟገት ሀገር ስለሆነች ይህንን ማስጨበጥ ያስፈልጋል። ውለታ ይስጡን አይደለም፣ ለዋልንላቸው ውለታ ለምንድነው ምላሽ የማናገኘው አይደለም ጥያቄው። እንደማንጎዳቸው ግን የነበረው track record ኣችን ያረጋግጣል። ኢትዮጵያ የቆየ ታሪኳ ይህን ነው የሚያሳየውና በዚህ ደረጃ አፍሪካን ለመጉዳት በፍጹም እነዚህ ወደብ ያላቸውን ሀገሮች ለመጉዳት አይደለም ፍላጎቷ፣ የወደብ access ለማግኘት ነው። እሷ ለማደግ ነው፣ ለመበልጸግ ነው፣ እነሱም እንዲያድጉ ለማድረግ ነው። አሁን በ Green Legacy እየሰራን ያለነው ነገር ለእነሱም ተምሳሌት እየሆነ ያለበት ሁኔታ ነው ያለው። በዓለም አቀፍ ደረጃ ትልቅ ተግዳሮት የሆነውን የዓለም አቀፍ የአየር ለውጥን ለመቋቋም በ Green Legacy ኢትዮጵያ ተምሳሌት የሆነ ነገር እየሰራች ነው። ይህን ጎረቤት ሀገሮች እንዲጠቀሙም ጭምር offer plant ጭምር ሄደን እዛ አካባቢ የሰጠንበት ሁኔታ ነው ያለውና ሕይወትን ያላትን material የሰዋች ሀገር ናት። ለአፍሪካውያን ነጻነት የተሟገተች ሀገር ናት። ስለዚህ እነዚህ የባህር በር ያላቸው ባህር በር ጋር ያሉት ሀገሮች ኢትዮጵያን የባህር በር ፍላጎት ማክበር አለባቸው የሚለውን ነገር መልእክት በተለያዩ መስኮች በዜጎቻችን በወዳጆቻችን መደጋገምና ማስጨበጥ ያስፈልጋል። ይሄ ከሆነ definitely በአጭር ጊዜ ውስጥ reasonable በሆነ ጊዜ ውስጥ የወደብ በር የማግኘት እድሉ በጣም ከፍተኛ ነው የሚሆነው። ይሄ ደግሞ ወደድንም ጠላንም ብሔራዊ ጥቅም ነው። የዚህ መንግስት ወሚቀጥለው በምርጫ ሊመጣ በሚችል መንግስት አይደለም፣ የሁሉ መንግስት የሁሉ ዜጋ ነው። ስለዚህ በዚህ ደረጃ ነው ማየት የሚያስፈልገው የሚል መልእክት ነው ያለኝ።
በጣም ጥሩ ሀሳብ ነው ያነሱልን። ምናልባት አቶ መዝሙርም
በእርግጥ ተጠቃሏል። የተወሰነ ሁለት ጉዳዮችን ለማንሳት ነው። የአባይን ጉዳይ ጨርሰናል። ብዙ አባዮች ይፈጠራሉ። ይሄ በልማት ውስጥ ይቀጥላል። ይሄንን በሚሰጉት ጎረቤቶችም ስጋት እንዳልሆነ በማግስቱ አይተናል፣ አረጋግጠናል። ስራችንም ቀጥሏል። እርጥበቱ ውሃ መስጠትን ትቀጥላለች ኢትዮጵያ ማለት ነው። መስጠት ብቻ ሳይሆን በብዛት ይሄዳል። ያላገኙት ሁሉ የሚያገኙበት እድልም እንግዲህ እያየነው ነው። አንዱ እሱ ነው። ሁለተኛ የባህር access ጉዳይ አጀንዳ ሆኗል። ይሄ አጀንዳን በደንብ አስፍተን መቀጠል ያስፈልጋል። ምሁራኖቻችን፣ ኢትዮጵያዊ ዜጋ የተባለ ሁሉ ባለበት ስፍራ የትም ሆነ በማሳ ውስጥ ሆኖ፣ በንግድ ሱቅ ሆኖ፣ በባህር ላይ ሆኖ፣ በአየር ላይ ሆኖ መስራት መቻል አለብን። ይሄን ለማድረግ እኛ ራሳችን ነገን ማሰብ አለብን። መደማመጥ ያስፈልጋል። መከባበር ያስፈልጋል። ኢትዮጵያ ትውልድን ማሰብ ይጠይቃል። ትላንት በአስተሳሰብ ዝቅታ ያጣናቸውን ነገሮች ነው ዛሬ ከፍ ብለን አስበን ትላንት ማግኘት የሚገባንን ዛሬ ለማግኘት እየሄድን ያለ ነው፣ እየጣርን ያለ ነው። ነገ የሚመጣው ትውልድ አዳጊ የሆነ ነገር እየሰራ እንዲሄድ ትውልድን የሚያስብ፣ ያለበለዚያ ኢትዮጵያ ምሉ ማድረግ አንችልም። ኢትዮጵያ ምሉ የምትሆነው መውጫ መግቢያ በሮቿ ሁሉ ሙሉ ሲሆን ብቻ ነው። በዚህ ጉዳይ ላይ ኢትዮጵያ በቂ ነን። ለኛ የኛ እኛ በእኛ ማሳካት እንችላለን። እነዚህ ነገሮችን ልናሳካ የምንችለው ሁላችንም የጋራ ሂሳብ ይዘን ስንሄድ ነውና ውጤቱን እያየን ነው። ንግግር ሳይሆን ውጤቱን እያየን ነው። ሱዳን ላይ የሆነ ያለውን ነገር እያየን ነው። ሱዳን ላለፉት 2፣ 3፣ 4 ዓመታት ለአንድም ቀን መብራት አልተቋረጠም። ዶላሩን ግን በሚፈለገው መንገድ እያገኘን አይደለም። ኢትዮጵያ ማለት እንዲህ ናት። ተቃውሞ እየገጠማት እያደረገች ያለች ሀገር ናት። መስዋዕት ደሟን እየሰዋች ናት ለጎረቤት ሶማሊያ። So ኢትዮጵያ ትላንት የጀመረ ታሪክ ነው። ዛሬ ነገር ከነዚህ ግጭት፣ ከነዚህ ችግር፣ ከነዚህ ትርክት፣ ነጠላ ትርክት አውድ የሚወጡበት ላይ ኢትዮጵያ መንግስት፣ የኢትዮጵያ ሕዝብ የያዘው አቋም መላ ኢትዮጵያን መላ አፍሪካን ሊያሻግር የሚችል፣ Horn of Africa ን የሚቀይር እድል መሆኑን ታሳቢ አድርገን ሁላችን ልንሰራበት ይገባል። የጋራችን ድርሻ ነው የሚለውን ብቻ ነው ማስተላለፍ።
በጣም ጥሩ ሀሳብ ነው የተለዋወጥነው። የሁለቱ ውሃዎች ጉዳይ ዛሬም ድረስ እንግዲህ መነጋገሪያ ነው። ቀጣይም ደግሞ ልክ የታላቁ የኢትዮጵያ ህዳሴ ግድብን እንደገነባን የባህር በር የማግኘት መብታችንንም የዚህ ትውልድ ያረጋግጣል ብለን እኛም እንሰራለን። አምባሳደር ዲና ሙፍቲ የሕዝብ ተወካዮች ምክር ቤት የውጭና ደህንነት ጉዳዮች ቋሚ ኮሚቴ አባል ናቸው። እንደዚሁም አቶ አዝማሮ አንዴሞ በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ፣ ቀደም ሲል ደግሞ ፕሮፌሰር ሙላት ፍቃዱ ከደቡብ አፍሪካ አብረውን ቆይታ አድርገዋል። በጣም ነው የምናመሰግነው።
በጣም እናመሰግናለን።
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።